ሰልፍ የምትወጡት? ለጦርነት የምትወጡት? ለጦርነት አንዴ ለባብሳችሁ የምትወጡት አይደለም። ይሄ colorful እናቴ እግዚአብሔር የተባረከው። እኔ ልብስ ልሰብክ አይደለ። ሃሌሉያ ክበርልህ። አረ ይደገም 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 ይደገም። እኔ ደግመዋለሁ ወገኖቼ፣ ትግርኛውን ደግመዋለሁ። በትግርኛ ነው የምናመልክ፣ እንደግመዋለን። እግዚአብሔር ቋንቋን ሁሉ የፈጠረው መጽሐፍ ቅዱስ የምታውቁ ሰዎች ታውቃላችሁ፣ የማታውቁ ካላችሁ ባጭሩ ስሙት። ስለ ባቢሎናውያን ታሪክ ሄዳችሁ አንብቡ። በእግዚአብሔር ላይ ሊተብቱ ሊነሱ ሲሉ አይ እግዚአብሔር ሲጀምሩ ዝም ነው የሚላቸው። ጠላት ሲጀምር ዝም ይላል እግዚአብሔር። እግዚአብሔር ሁል ጊዜ የሚያድን መሀል ላይ ገብተህ ግራ ስትጋባ ነው። መሀል ላይ ገብተህ ግራ ስትጋባ መሀሉ ድረስ መምጣት የሚችል የሰራዊት ጌታ እግዚአብሔር ያ የይሁዳ አንበሳ፣ እኔ አንበሳ ነኝ ምናምን የሚል ሰው ካለ እስቲ የይሁዳ አንበሳ ሞትን ድል አድርጎ የተነሳ፣ የሞተ ሁሉ አንበሳ አይደለም። የሞተ ሞት ነው። ማንም ምንም ትልልቅ የተባሉ ሰዎች የተባሉ ሁሉ ማለት ነው። ገባቸው? ትልቁ እግዚአብሔር ብቻ የይሁዳ አንበሳ ሞቱን ድል አድርጎ የተነሳ። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አዎ ጌታን ስታመልክ ቆዝመህ አታምልክ። የሀገርህን የ culture ልብስ እውቀት ለሰጣቸው ጥበብ የሰጣቸውን እኔ አሁን እንደዚህ ሲሄድ ያዩኛል። እቺ የአፍሪካ queen ይሉኛል። You from where ሲሉኝ I am from Ethiopia, no colonize እላቸዋለሁ። አናታቸውን ነው የምለው፣ አናታቸውን። ለምን ቢባል ጥቁር ሁሉ ራብተኛ፣ ጥቁር ሁሉ ችግርተኛ፣ ጥቁር ሁሉ ምናምን። እኔን እንደውም ለጥቁር አያዩ mix ነሽ፣ ምንም mix አይደለሁኝም። I am pure አበሻ እላቸዋለሁ። I am pure አበሻ፣ I am from Ethiopia, I am from Ethiopia, no colonize። አዎ ይሄ ታሪክ እኮ ነው። አለቀ ጉዳዩ። ይሄ ታሪክ ስለሆነ ከክርስትና ጋር አታያይዘው። ዝም ብለህ ወስደህ ከእግዚአብሔር ጋር ነገሩን አታጋጨው። እኔ እግዚአብሔር መንፈስ ዛሬ በደንብ መክሮኝ አስተምሮኝ ምን ሂጂ አምልኪ ልጄ ሂጂ፣ የምታረጊውን ነገር ሁሉ ለእኔ ክብር አድርጊ። የልብሽን motive አውቀዋለሁ ልጄ። በመንፈሱ ባርኮኝ ወደዚህ የመጣሁት ኢየሱስ ክርስቶስ ጌታ ነው። እየሰማ ነው። ሰምተሃል? ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! ኢየሱስ ያድናል። ስለዚህ ታሪክ ብነግራችሁ ትስቃላችሁ፣ አልነግራችሁም። አሁን እናንተ እኔ እናንተ በቃ ለሆነ ነገር ይሄንን ማ ከአገሬ ነው ይዤ የመጣሁት። እነዚህ አገሬ ናቸው። ይሄ ደግሞ ይገርማችኋል፣ አልነግራችሁም። በቃ የሆነ ቦታ ያገኘሁትና ይዤው መጣሁ። ኢየሱስ ክርስቶስ ጌታና ጌታ ነውና በቃ ለካንስ ነጮቹም ራሳቸው በዚህ color relax ያደርጋሉ፣ relax ያደርጋሉ። Color ኡ ልሰብካችሁ አይደለም። ስለዚህ አሁን ይሄን color በማየት ብስጭት፣ ንድድ፣ ቁጥት ምናምን የሚያደርግ ሴልህን ትጨርሳለህ። ምንም አታመጣም፣ ምንም አታመጣም። ሴልህን ትጨርሳለህ፣ ሴልህን ትጨርሳለህ። ዝም ብለህ relax አድርግ። ዝም ብለህ እግዚአብሔርን አምልክ። ዝም ብለህ ተፈወስ፣ ተፈወስ። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። እኔ ውስጤ እኔ አምልኮ ነው ያለው ዛሬ። እኔ በዚህ መዝሙር ዝም ብዬ ሳመልክ የምውለው ክበርልህ። አንዴ ደግመዋለሁ፣ ይደገማል። ምን ይመስላችኋል? እንድገመው፣ በቃ እንድገመው። አዎ አምልኮ በደንብ በደንብ አድርገን ነው የምናመልከው። በደንብ ጦርነት ሲመጣ አምልኮ አይቆምም። ሰርግ ሲመጣ አምልኮ አይቆምም። ስንሞትም አምልኮ አይቆምም። ሞተንም ወደ አምልኮ ነው የምንሄደው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! እስቲ አንተ ስራ። ሃሌሉያ! በትግርኛ ነው የማመልከው፣ የራሴው ነው። ኢየሱስ ያድናል።
Told you I'm a sore loser.
ኧረ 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 ምን ሆነ ነው አንተ?
Anyway, have loaded in the
ይቅር ይበልህ። አዎ ምድርና ሞላው የራሱ ነው፣ የራሴ ነው ብሏል። ብሩ ወርቁ የኔ ነው አለ እኮ። ነዳጅ ደቡብ ጋር ወጣ፣ አልማዝ ሰሜን ጋር ወጣ፣ ምናምን እዚህ ጋር ወጣ፣ አፋር ጋር ነዳጅ ወጣ። ያንተ አይደለም የእግዚአብሔር ነው። እግዚአብሔር ሲያደርገው ደግሞ በዛ ያለው ሰው ይጠቀም ዘንድ ነው። በቃ ሁሉም የጌታ እኮ ነው። ሁሉም የጌታ። አቤት የጌታ ክብር ላንተ ይሁን። አቤት የኔ ጌታ፣ አቤት የኔ ጌታ። የልባችንን ክፋት አይቶ የሚገርመው ነገር ያለው የሌለ የአገር ሀብት ዓለምን የሚያስተዳድር ነገር አለ ምድራችን ላይ ዓለምን የሚያስተዳድር። ደቡብ ብትሄድ፣ ሰሜን ብትሄድ፣ ምስራቅ ብትሄድ፣ ምዕራብ ብትሄድ ሲያይ ወይ ጉድ አለ አለ። ገና ሳይወጣ ተብላልተህ ልታልቅ ነው። ገና ሳይወጣ እንዴ ቆንጨራ፣ መፍለጫ፣ ምናምን፣ መዶሻ፣ ዘነዘና ሲያየው ጌታ አአ ከሚጠፉ ይቅር በቃ ከሚጠፉ እነዚህ በእንደዚህ በትንሿ ነገር እንደ እግዚአብሔር እኮ ውሃ ለቆ እኮ ነው ጦርነት የፈጠራችሁት። ውሃ ለቆ የአባይ ውሃ ወደ ጋዝ ቢቀየርስ ነዳጅ ቢሆንስ? እንዳታረገው ጌታ ሆይ እንዳታረገው አባት ሆይ አንተ ጻድቅ ነህ፣ አንተ ትክክል ነህ። የአባይን ውሃ እንኳን አረከው ወደ ነዳጅ ቢቀይረውሳ ተያይዛችሁ ነው እዛ ውስጥ የምትገቡት። በስ እግዚአብሔር ትክክል ነው። ወይኔ እግዚአብሔር ትክክል ነው። ወይኔ መድኃኔ እኔ ዛሬ እደነቃለሁ። ጌታ ሆይ እንኳን ውሃ ረከው፣ እንኳን ውሃ ሆነ በሉ እስኪ ወገኖች፣ እንኳን ውሃ ሆነ አባይ በሉ። ከምሬ ነው የምላችሁ። ወይ ወተት፣ ወተት ቢሆን እንኳን እንዴ አታስጠጡም እኮ በክልል ይዛችሁ ውሃ ወተቱን ወተት ከሆነ ደግሞ አባይ ችግር ነው። ጋዝ ከሆነ ደግሞ በቃ ተላለክ ክብሪት ነው የምጭርበት። ወይኔ አምላኬ፣ አቤት አምላኬ፣ እኔ እንደው ጌታ ሆይ ውያ እንኳን አንተን አገኘው። ምን ተፈጠረ? ከምሬ እኮ ነው የምላችሁ። ቆይ ቆይ ቆይ፣ ከእናንተ ጋር አይ እናንተ እኮ እናንተ እኔን በብዙ ነገር ነው የምታከስሩት። ኢንተርኔት ማክሰር ነው፣ የመኪና ባትሪ ማክሰር ነው፣ ሁሉ ነገር ኪሳራ ብቻ። ከምሬ እኮ ነው። ወይኔ አምላኬ፣ ወይ እንኳን ውሃ ረከው፣ እንኳን ውሃ ሆነ በሉ እስኪ ዛሬ። ጌታ ሆይ ስራ ግሩምና ድንቅ ነው። አባይ እንኳን ውሃ ሆነ በሉ እስኪ፣ ውሃ እንኳን ሆነ በሉ። ጦርነት እግዚአብሔር አየና ኧረ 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 ታሪካቸውን ልቀይር ነበረ። አምላክ እንዳለ ላሳውቅ ነበረ። ግን አምላክ እንዳለ ምድሪቷን በበረከት፣ ደቡብ ጋር ሲሄዱ አልማዝ፣ ምስራቅ ጋር ሲሄዱ ነዳጅ፣ ሰሜን ጋር ሲሄዱ ደግሞ አላውቅም ምን እንደሆነ። ሰሜን ጋር ሲሄዱ ደግሞ ምን ልበለው እስቲ? Diamond ይሁን፣ እሺ diamond ይሁን። እግዚአብሔር ቸር አይደለ? Diamond። እሺ ከዛስ ወደ ምዕራብ ሲሄድ ደግሞ ተነስቶ ምን እንደው ልዩ የሆነ በቃ እንደው ልዩ የሆነ ምንድን ነው የሚባለው? እስቲ የመጨረሻ እንቁ ነው የሚባለው። እስቲ እንቁ ነው አልማስ ምናምን። እግዚአብሔር አሁን አይናቸውን እንዳለ ሳይንቲስት ምናምን ምሁራን ምናምኖችን ምናምኖችን አውቆ ክፍት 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 አይናቸውን ቢያደርግ አልማዝ ምናምን ብል ኧረ በስመ ኢትዮጵያ ውስጥ ያለው እንዳለ ተላልቆ እዚህ ያለው እንግሊዝ ድሮም ሲዘርፋቸው የከረመ የመኪናሽን በር በደንብ ዝጊ። ኧረ በስመ አብ! ኧረ ቀድሞውኑ ጠላትና ሌባ እኔ ጋር ምን ሊሆን፣ እኔን ራሱ ሲያዩ ነው የሚደነግጡት። እኔ ራሴ ዘራፊ መስላቸዋለሁ መሰለኝ። ካለኝ ከእግዚአብሔር ሞገስ የተነሳ ዝር የለም እኔ ጋር። በድንጋጤ ነው የሚሄዱት። በሬ ነው። ወይኔ አይ እናንተ ሴጣን ጸሎት እንደሚፈራ ነጮች የሚፈሩት ነገር አንድ ነግራችኋለሁ። እናንተ የ Europe ያላችሁ ሰዎች ተነስታችሁ ወረቀት ይኑራችሁ ወረቀት አይኑራችሁ፣ ዝም ብሎ አንዱ ተነስቶ ሁ ሲልባችሁ ብላችሁ ደንግጣችሁ አትሂዱ። What በሉት። ምን ፈለክ? ገባችሁ? ምን ፈለክ? Serious ሆናችሁ ሌላ ትርፍ ቃል ሳትናገረው what do you want? የዛን ሰዓት በርግጎ ነው የሚሄደው። ወይኔ ወይኔ አምላኬ ተመስገን፣ ተመስገን፣ ተመስገን። ጌታ የኔ ደስታ አንተ አይደለ? ዛሬ ምን ያሰቀኛል? ኢኮኖሚውን ሳስብ፣ አየሩን ሳስብ፣ ሁኔታውን ሳስብ፣ ምናምን ሳስብ፣ ቁዝም፣ ድንዝዝ፣ ብስጭት፣ stress። እኔ አንተን ብቻ ነው የማስበው፣ አንተን ብቻ። ዛሬ እንደዚህ እየሳኩ አልፋለሁ፣ ነገ ይመጣል። ነገ እንደዚህ እየሳኩ አልፋለሁ፣ ከነገ ወዲያ ይመጣል። ከዛ አንተ ራስህ ትመጣለህ። ጌታዬ፣ ክብር ለኢየሱስ ይሁን። ሃሌሉያ አላችሁ። ዛሬ ሳቁ እስቲ ሳቁ፣ ሳቁ። አስቆዘማችሁ አይደለ? ሳቁ። አቤት የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም አንድ ነገር ልንገራችሁ። አንዳንዶቻችሁ ትነሱና አቤት አቤት የዘመኑ ወንጌላዊ፣ አቤት የዘመኑ ምናምን። በመንፈስ መርምሩ። እሺ፣ በመንፈስ መርምሩ፣ በመንፈስ መርምሩ፣ በመንፈስ መርምሩ። መጽሐፍ ቅዱስ ላይ እነ ዳዊት አልተዋጉም ወይ? እነ ሳኦል አልተዋጉም ወይ? ስለ ውጊያ እንደው ጣል አድርጌ ቤላችሁ ለምን ብታን እንደዚህ የለበሰ ሁሉ ይሄን ነገር ሲያይ የሚቆጣ ሰይጣን ስላለ ዝም ብሎ በቃ በግድ እኔ ገንዘቤን አውጥቶ የአባቴ ልጆች ዘመዶቼ ምናምን ልከው አምጥተው ራሴ ነግሬያቸዋለሁ። እኔ boring የሚባል ነገር አልፈልግም። አገሩ ራሱ depressed ነው። ዝናቡ፣ አየሩ፣ ምናምኑ፣ ዜናው ምናምኑ ስለሆነ እኔ ራሴን ባለው ነገር relax ማድረግ ነው የምፈልገው። ቦግ ያለ color መልበስ። ከዛ በተቀረ ደግሞ በጌታ ቃል የእግዚአብሔርን ቃል አነባለሁ፣ ጸልያለሁ። ከዛ ደግሞ ልክ ከውጭ ሁኔታዬን ሳይ ሱሬ ቦግ፣ ጫማዬ ቦግ፣ ምናምን ቦግ። ከዛ በኋላ እነሱ ራሳቸው ቦግ ቦግ ሲል ይሄ በቃ ተነስቶ ሊያስቆዝም ያለው መንፈስ ራሱ ደንግጦ ነው የሚሄደው። በቃ አለቀ።
ይሄ ራሳችሁን እንደዚህ አስለምዱ። ገባችሁ? ለዚህ እኮ ነው እግዚአብሔር አበባዎችን አንድ አይነት አድርጎ አልፈጠረም። እዚህ ጋር አረንጓዴ የሆነ ዛፍ የሆነ እንጨት አላደረገውም። እንደው ወፍ ዘራሽ የሚባሉ can I call you? ለምን ወንድሜ፣ እኔ መቼ ደውሉ አልኩኝ? እኔ መቼ ደውሉ አልኩኝ? እኔ እኮ በቂ ነኝ። ዛሬ እኔ በቂ ነኝ ወንድዬ፣ ወዴ ምናምን ምናምን ወንድሜ ምንም እንዳትደውልልኝ፣ እኔ ስልክ አላነሳም። እኔ ራሱ በቂ ነኝ። ዛሬ የራሴ ፕሮግራም ነው። ጌታ ይባረክ። እኔ ራሱ በቂ ነኝ ዛሬ። እና እግዚአብሔር ለዚህ እኮ ነው ወፍ ዘራሽ የሚሆን ሰው ዘራሽ አበቦች እዚህ ምድር ላይ አሉ። ዝም ብላችሁ ጫካ ስትሄዱ እንደ ትንንሽ አበባዎች አሉ ብቅ ብቅ ብለው ምናምን ምናምን ይገርሙኛል። እናንተን አሁን እዚህ ጫካ ስር ማን ዘራችሁ ስል አምላኬ ራሱ እንደ የሊባኖስን ዛፍ ይላል እኮ ተከለ ይላል ተከለ። ስለዚህ አያቸዋለሁ። ይህ እናንተ አበቦች እኔ ልታስደስቱ አይደል የመጣችሁ? አሁን እንደምን ናችሁ? ሰላም ናችሁ? እግዚአብሔር የተመሰገነ ውብና ድንቅ አድርጎ አምላኬ ለአይኔ ደስ የሚያሰኝ ነገር አምላኬን አመስግኜ ነው የማልፈው። በቃ አመስግኜ። እኛ ደግሞ ችግራችን እኮ አበባው ራሱ ሜዳ ላይ ቢበቅል እኮ እንዴ ምን ነው ንቅል አድርገን ነው የምናልፈው። እኛ እኮ ተንኮላችን ንቅል አድርገን ነው እናልፋለን። Anyway፣ ስለዚህ ወገኖቼ ደስ ይበላችሁ በጌታ። እግዚአብሔር የተባረከ ይሁን። እግዚአብሔር ትልቅ አምላክ ነው። ፌስቡክ ላይ በጠዋቱ ጸልዬ ምን ብዬ እያሰላሰልኩ እያለ ስገባ ሁሉም ሰው በቃ ለመከላከያ ሰራዊት ክብር ምናምን ብለዋል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ፈረስ ለጦርነት ይዘጋጃል አለ። ፈረስ ለጦርነት ይዘጋጃል ብለ መጽሐፍ ቅዱስ ላይ የጻፈው ጦርነት ስለሌለም ማለቱ ነው። ጦርነት እንዳለ ይናገራል መጽሐፍ ቅዱስ። ጦርነት እንዳለ መጽሐፍ ቅዱስ ይናገራል። ቢዘጋጅም ግን ድል ከእግዚአብሔር ዘንድ ነው አለ። ድል ከእግዚአብሔር ዘንድ ነው። አንዳንድ ጊዜ እግዚአብሔርን ፍርድ ገምዳይ አታድርጉት። እሱ በትክክል የሚፈርድ አምላክ ነው። በትክክል የሚፈርድ አምላክ ነው። ጻድቅ ነው። ውይ እሱ እኮ ጻድቅ ነው አልኳችሁ እኮ፣ ያቀዋል እያንዳንድህን። ለዚህ ከሆነ ዳዊት መቀመጤና መነሳቴን ሁሉ አንተ ታውቃለህ፣ በልብህ ሐሳብ ውስጥ ያለውን እንዳለ ነገር ያውቀዋል። ስለዚህ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ድል ለኢትዮጵያ ይሁን፣ ለሁላችሁም፣ ለሁላችሁም፣ ለሁላችሁም ለሰው ዘር የተባለ በጽድቅ የሚፈርድ እግዚአብሔር ድል ይስጥ ለሁሉ። ስለዚህ ዛሬ እግዚአብሔር መልካም አምላክ ነው ወገኖቼ። ላልቅስ ከተባለ hey ላልቅስ ነገር ላምጣ ከተባለማ ብዙ ነገር አለ፣ ብዙ ነገር አለ፣ ብዙ ነገር አለ። ግን ለምን አለቅሳለሁ? አላለቅስም። እግዚአብሔር በስራው ትክክል፣ እግዚአብሔር ጻድቅ። ስለዚህ ዛሬ እግዚአብሔር መልካምን ነገር ያደርጋል። ለምድራችን እየጸለይን ያላችሁ ሰዎች ድሉ የእግዚአብሔር ነው። ድሉ የእግዚአብሔር ነው። እግዚአብሔር ያለው ይቆማል። በቃ እግዚአብሔር ባለው ላይ ሲቆም እኔ ለእግዚአብሔር ክብር ነው የምሰጠው። ለማን? በቃ ለእግዚአብሔር ክብር እሰጣለሁ። እግዚአብሔር ሆይ አመሰግንሃለሁ። ሕዝቤን አስብ። የአገሬን ሕዝብ ሳስበው አላለቅስም፣ አላለቅስም። በደንብ ኢትዮጵያ እኔ ትንሽ መናገር ፈልጋለሁ። ኢትዮጵያ ማለት ነው እናንተ እዚህ ጋር ያላችሁት አይደለም አንተ ራስህ 14 ይሁን 13ቱ ክፍለ ሀገራት ሁን፣ እነዚህ ከውጭ ሀገር ሄደው እንኳ የበሉባት የጠጡባት ሰዎች አይረሷትም፣ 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 አይረሷትም። ከምሬ ነው እላችሁ። እኔ መላውን ነው የምሰብክ፣ መላውን ነገር አንዳንድ ሰዎች ስሰማቸው ይዘገንኑኛል፣ ይዘገንኑኛል። ለእነሱ መልስ ለመስጠት ለእንትና መልስ ለእንትና መልስ እያልኩኝ እኔ የስጋዬ የሞተው ማንነቴ አይነሳም፣ የሞተው ማንነቴ አይነሳም። ጥንቸል እንዳንበሳ ሆናለሁ ብላ ጥንቸል መሮጥ ትችላለች፣ ግን እንዳንበሳ ሆናለሁ ብላ ትንፋሽ አጥሯት ፈንድታ ሞተች። ጥንቸል እንዳንበሳ መሆን አትችልም። ገባችሁ? ስለዚህ ብዙዎቻችሁ ከምሬ ነው የምላችሁ፣ በጣም ልቤ የሚነካው እንደ መንፈሳዊ ሰው እንደ መንፈሳዊ የፈለጋችሁትን ማለት ትችላላችሁ። የፈለጋችሁትን የፈለጋችሁትን። ለምን ቢባል እኔ በመንፈስ የምመራ ሴት ነኝ። አለቀ። በመንፈስ ትመሪያለሽ፣ በስጋ ትመሪያለሽ ምናምን ከእናንተ እኔ advice አልፈልግም። በመንፈስ እንደምመራ በደንብ አድርጌ ስለማውቅ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ከዛ በተቀረ በውስጥ አንዳንድ ሰዎች አሉ፣ በውስጣቸው ዘረኝነት፣ ተንኮለኝነት፣ ወይኔ ጌታ ባይኖረኝ ኖርም ማንነቴ እንዳይታወቅ ብለው እዛው ብግን ብለው የልባቸውን ሀሳብ ጌታ እያየ የተጸየፋቸው። ወገኔ አውጥተህ ስትናገር ይሻልሃል፣ ይሻላል። አውጥተህ ስትናገር ይሻላል። ማንነትን በንግግር ስር ታውቃለህ። በንግግር ስር ማን ለምን እንደሆነ ታውቀዋለህ። እግዚአብሔር ግን በልቡ የሚያደባውን በአፉ መልካም በወንድሙ ወንድም ሆነ በአፉ መልካም እየተናገረ በልቡ የሚያደባውን እጸየፈዋለሁ። ይሄንን ሰው አልቀጣውም ወይ ይላል ጌታ። አልቀጣውም ወይ? ስለዚህ በጽድቅ ልናገር ይገባል። አንዳንዶቻቸው ስማቸውን ባልጠራ ሙሉ ኢትዮጵያ ብዬ ነው የማወራው። እንግዲህ መቼም ሰው ብዬ አላወራም። ኢትዮጵያ ተብላ ነው የምትጠራው። ሙሉ ኢትዮጵያ ብላ ትጠራለች። ሀገራችን አይደለችም፣ አናቃትም። ይጥፉ ቅብጥርሴ ምን ጥርሴ ወዴት ነው የምትጠፋው? ወዴት ወዴት? ኢትዮጵያ ምድር ላይ መጥቶ ስዊዘርላንድ የገባ፣ አሜሪካ የገባ፣ ጀርመን የገባ፣ እንግሊዝ የገባ፣ ከየትኛውም ይምጣ፣ ከሰሜን ይምጣ፣ ከደቡብ ይምጣ፣ ከምዕራብ ይምጣ፣ ከኤርትራ ይምጣ፣ ከየትም ይምጣ፣ ኢትዮጵያ ምድር ላይ ቁጭ ብሎ የኢትዮጵያን እንጀራ በልቶ ቪዛው እስኪመጣለት ድረስ ያልጠበቀ ማን ነው? ያልጠበቀ ማን ነው? ማን ነው? ወንድም ነህ፣ አንድ ነህ፣ ክርስቲያኖች ነን፣ እግዚአብሔርን እናውቃለን ተብሎ አይደለ? እሱ ለራሳችሁ እዛ እሱ ለራሳችሁ ማለት ነው። ግን ያላለፈ ቪዛው እስኪመጣ ድረስ ቁጭ ብሎ ያልጠበቀ ማን ነው? ስለዚህ ወገኔ በእግዚአብሔር ፊት ይሄ ሁሉ ይታያል። ጻድቅ ፈራጅ አለ፣ ጻድቅ ፈራጅ አለ። ስለዚህ ዛሬም ምድሬ ወደ ማንም አትጮህም፣ አንተም ወደ ማንም እንዳትጮህ። ኤርሚያስ ምዕራፍ 33 ላይ ኤርሚያስ ገና በግዞት ቤት በአደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል ወደ እሱ ጋር መጣ። ዛሬ ለምድሬም ሆነ ለአንተ እነግርሃለሁ፣ እዚህ ጋር አለ፣ ወደ ማንም አትጩህ። እግዚአብሔርም እንዲህ አለ፣ አንተ የእግዚአብሔር ነብይ ነህ፣ አዎ በታምራት ትወጣላለህ። እግዚአብሔር የ principle አምላክ ነው። ደስ የሚል አምላክ፣ ጨዋ አምላክ ነው። ኤርሚያስ እኮ ብዙ ዋጋ የሚከፍል የእግዚአብሔር ባሪያ ነው። እግዚአብሔር በወደደው መልኩ ግን ሊሰራ ካለ ምንም ነገር የለም። ኤርሚያስ አለው፣ አዎ በግዞት ቤት በእስር ቤትና፣ አዎ እሺ፣ ወደ እኔ ጩህ፣ እኔም እመልስልሃለሁ። ወገኖቼ አሁንም ወደ እግዚአብሔር እንጮኻለን። ለምድራችን፣ ለኑሯችሁ፣ ለነገራችሁ፣ ለእያንዳንዳችሁ እመልስልሃለሁ። አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ። በጌታ በኢየሱስ ክርስቶስም ምድሬ አብዝታ አሁንም ወደ እግዚአብሔር ትጮኻለች። ማንም ያላሰበው፣ ማንም ያልዶለተው፣ ማንም እንዲህ ያላለውን አስገራሚው ምሕረቱን በምድሬ ላይ ያገናል። አዎ እግዚአብሔር በተለያዩ ሰዎች እቀጣለሁ፣ አነሳለሁ፣ ጦርነቱ አለ ተናግሯል። በብዙ መንገድ ተናግሯል እግዚአብሔር። ስንመለስ ወደፊቱ ደግሞ የሚመለስና የሚጸጸት ጨዋ አምላክ እንጂ እንደ ስጋ ለባሽ ያልሆነ አምላክ የተባረከ ይሁን። በዚህ ደስ ይበላችሁ፣ በዚህ ደስ ይበላችሁ። ዛሬም በእህትነት የምመክራችሁ፣ ዛሬም እንደ እግዚአብሔር ሰው የምመክራችሁ፣ please ይሄ ክፉ መንፈስ በጣም ያሳዘነኝ ከምንም ነገር ልቤን የነካው አንዲት ክርስቲያን እህት፣ ራስሽን ታውቂያለሽ፣ ስምሽን አልጠራሽም። ክርስቲያን እህት ሁል ጊዜ እኔ page ላይ መታ አሁን ጌታ ተናገረኝ፣ ጌታ ባንቺ ገሰጸኝ፣ ጌታ እንዲህ አለኝ ብላ፣ ትናንትና ግን አንድ comment የሆነ ቦታ አይቼ በሕያው በእግዚአብሔር ፊት አለቀሰ ውስጤ ለራሴ። ወይ እንኳን እኔ ትግሬ ሆንኩኝ ከጀግና ዘር ተወልጃለሁ። ክርስቲያን ክርስቲያን ይሄን ስልህ ትግሬነትን እየነቀፍኩ አይደለም። እግዚአብሔርን ድምፅ ሰማለሁ። ትናንትና እግዚአብሔር ተናገረኝ፣ ዛሬም እግዚአብሔር ተናገረኝ የሚል ሰው እዛ ጋር መጥቶ ሄዶ ኢትዮጵያን ቡም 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 አድርጎ ሲሰድብ ስትሰድብ አንድ የሆነች ተሳዳቢ እንኳን እኔ ከትግራይ እንትን ተወለድኩኝ፣ እናት ተወለድኩኝ፣ የጀግናዋ ዘር። ጀግናውማ ኢየሱስ ክርስቶስ ነው። እነግርሻለሁ። የሰው ጀግና የለም። ይሄ የልባችሁ ክፋት፣ ይሄ የልባችሁ ክፋት፣ ይሄ ማለት የድፍረት ኃጢአት ይባላል። ብዙ ጊዜ እግዚአብሔር ንስሐ አስገብቷል። ብዙ ጊዜ እግዚአብሔር ተናግሯችሁ ጌታ ሆይ ማረን ንስሐ ገብቻለሁ ምናምን ትላሉ የለ። ንስሐ መጫወቻ አይደለም። ንስሐ መጫወቻ አይደለም። አትጫወትበትም። እነግርሃለሁ። ዛሬ የፈለከው መሆን ትችላለህ።
እንደፈለግ ይገርማችኋል። ጉድ አንድ ሰሞን ነው ብለዋል እዚያ ዓለማዊ ዘፋኙ። ጉድ አንድ ሰሞን ነው። ስትፈልግ ቪዲዮ መስራት፣ ስትፈልግ መጨፍጨፍ፣ የፈለግከውን ማለት ትችላለህ። ጀግናው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ከአንዱ ከጀግና ዘር ተወልጃለሁ። ብዙን ጊዜ አንቺስ ብትሆኚ ስለ አባትሽ ዘር ትናገሪ የለም እንዴ? አዎ፣ እሱን የተናገርኩበት ምክንያት ስለነበረ፣ አባቴ ኤርትራዊ ነው ብዬ የተናገርኩበት ምክንያት አለኝ። ምክንያት የተናገርኩት ምንድን ነው? ኤርትራውያኖች የሆነ ጊዜ ላይ ኢትዮጵያን down ሊያደርጉ ሲፈልጉ down ልታደርጓት አትችሉ። ኤርትራውያኖች ወደ ስዊዘርላንድ ሊመጡ ሲፈልጉ ኢትዮጵያ ቁጭ ብለው ነው የኢትዮጵያ እንጀራ በልተው ቪዛ የሚጠብቁት። ይሄ የተረጋገጠ ጉዳይ ነው። ይሄ የማይዋሽ ጉዳይ ነው። ይሄ reality ነው። ትክክል አይደለም? ወዴት ትረሳለህ? መዓት ኤርትራዊ ኤርትራ መግባት ስለማትችል አይደል እንዴ ኢትዮጵያ ላይ ሄደ አግብተ ሰርግ ተደግሶል relax አድርገ መዓት ጊዜ ከአንድ ሁለት ጊዜ ኢትዮጵያ ሲሄድ መዓት ኤርትራውያኖች plane ላይ አግኝቼ ወደ ኤርትራዊ የነምትሄደው ኢትዮጵያ ለምን ከዛ መታ ሚስት ላገባ ደስ ብሎኝ እግዚአብሔር የተመሰገነ ይሁን። በቃ ወንድማማችነት ይሄ ነው። ማረፊያ ሲያደርግ እግዚአብሔር ምድርና ሞላው የእግዚአብሔር ነው። አለቀ። ሄደ እዛ በልተ እዛ ጠጥተ ቪዛህን ጠብቀ ተሳፍረ መጥተህ ምን ብሌ ከዛ እኔ አልወደውም። ወደድክም ጠላ ለማትረሳው ነገር አለህ። አንተ ብትረሳ ደግሞ በእግዚአብሔር ፊት የተገለጠ ነው። በእግዚአብሔር ፊት የተገለጠ ነው። የተገለጠ ነው። አዎ እውነት ሲናገራችሁ እንዲህ እንዲህ ልትሉ ትችላላችሁ። ምንም የምታመጡት ጉዳይ የለም። ምንም አታመጡ። ምንም የምታመጡት ጉዳይ የለም። ከመሳደብ በ group ይዛችሁ ከመጮህ ምን ታመጣላችሁ? ምንም አታመጡ። ምንም አታመጡ። እኔ ደግሞ በደንብ አድርጌ በእግዚአብሔር ቃል ላይ ቆሜ እናገራለሁ። ደግሞ reality ውን ነው የምናገረው። Reality ውን እውነቱን እናገራለሁ። ይሄ እውነት አይደለም? በትክክል አይቻለሁ። ዘመዶች የነበሩ አሉ። ከዛ ከኢትዮጵያ ከኤርትራ መጥተው ኢትዮጵያ ያሉ አሉ። ስለዚህ ወገኔ ቢያንስ ክርስቲያን ምድርና ሞላው የክርስቶስ ነው የእግዚአብሔር ነው ከተባለ እንደ እግዚአብሔርነት አስበ ከምሬ እኮ ነው የምላችሁ። እንደ ጌጥ እንደ እግዚአብሔር በቃ ምድርና ሞላው የኔ ነው ካለ እግዚአብሔር ማረፊያ ካደረገ ከፍቅር ውጭ ዕዳ አይኑርባችሁ። ከፍቅር ውጭ ያለ እኮ ውይ እግዚአብሔር ከፍቅር ውጭ ዕዳ አይኑርባችሁ። በላ ጠጣ ሲያልፍልህ ሄደ ተነስተህ ልትወጋ አትችልም። እግዚአብሔር የጻድቅ አምላክ ነው። በጽድቅ ይፈርዳል፣ በቅንነት ይፈርዳል። አንተ ተነስተህ ተራቅተህ ልትሄድ ትችላለህ። ሀይ ብለህ ልትሄድ ትችላለህ። እግዚአብሔር ግን አይቷል፣ ያያል። እግዚአብሔር የሚያይ ነው። በጽድቅ የሚበይን ነው። በጽድቅ የሚፈርድ ነው። ገባ? ስለዚህ የዛን ሰዓት ነው እኔ proud የማደርገው ነገር proud የሚያደርገው በጌታ በኢየሱስ ብቻ ነው። ይሄንን ነው የምነግርህ። Proud የሚያደርገው ሳወራው የማላፍርበት ሁል ጊዜ ነፍሴ ደስ የምትሰኘው በክርስቶስም በማመን ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነሱም ከስጋና ከደም አልተወለዱም። ከመንፈስ የተወለድኩ ጊዜ በዛ proud አደርጋለሁ። ግን መንገድ ለቀህ ስትሄድ እነግርሃለሁ። አይ የመጣሁበት መንገድማ በዚህ ጋር ነው። ገባ? ስለዚህ ወገኖቼ please ከፍቅር ውጪ ዕዳ አይኖርብን። አንዳንዶቻችሁ የገባባችሁ መንፈስ ስላለ መንፈሱን እንግዲህ በምታምኑት መንገድ ካልወጣላችሁ ምንም ማድረግ አይቻልም። እግዚአብሔር ደግሞ የፍቃድ አምላክ ነው። ገባችሁ? ክብር ለኢየሱስ ይሁን። እግዚአብሔር ደስ የሚለኝ ነገር ለምድርማ ይዋጋል፣ ለኢትዮጵያ ይዋጋል፣ ለኤርትራ ይዋጋል፣ ለሁሉም ይዋጋል፣ በጽድቅ ይበይናል። አቤት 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 አቤት። አንዳንድ ጊዜ ዝም ብዬ ሳስበው ክርስቲያኖች ከምሬ እኮ ነው የምላችሁ። ለምንድን ነው ግን ኢሳያስ የምትረግሙት? አንዳንዱ ኤርትራውያኖች ደግሞ እስቲ መቼም ሰበብ ያጣችሁ ሰዎች ለፀሐይ ምላሽ ብላችሁ ቪዲዮ ስሩ፣ አልሰማችሁም። ለምንድን ነው የምትሰድቡት? እኔ ስለ ኢሳያስ ሳስብ በእውነት ስለ ኢሳያስ ሳስብ ዝም ብዬ ሳስበው አዎ አሰራሩ አደራረጉ ልክ አይደለም። Of course ሰዎችን በድሏል፣ አገር በድሏል። ግን ባለማወቅ ሊሆን ይችላል። ደግሞስ እግዚአብሔር ደግሞ ነገስታትን ይመርጣል ስለሚል ሰዎች ለእግዚአብሔር ባለመታዘዛቸው ምክንያት አስጨናቂ ንጉስ ሰጥቷቸው እንደሚያስጨንቃቸው እግዚአብሔር ቃል ይናገራል። ወደ እግዚአብሔር ቃል ስንሄድ ነው የምላችሁ፣ በፍቅር ነው የምነግራችሁ። ገባችሁ?
ድንገት እግዚአብሔር የምታልፉበት መንገድ ሆኖ ሊያስተምራችሁ ያ መንገድ ከሆነ፣ እኔ አንዳንድ ጊዜ ስለሱ ነገር ሳስብ ለምን እድሜ ተጨመረለት የሚለው ነገር ውስጤ ደግሞ ይመጣል። የራሴ ነው የምላችሁ። ለምን እድሜ ተጨመረለት? ገባሽ? ባለማስተዋል፣ በተለያየ ነገር፣ ጠላት በሚጠቀምበት ነገር፣ ወይም ደግሞ እኮ የእግዚአብሔር አሰራርን አታውቀውም። እግዚአብሔርን ለምን አትለውም? በቃ ሊያስተምርህ አስጨናቂ ነገር እዛ ጋር ካመጣ ሁል ጊዜ ስንረግምና ስንሰድብ በቃ እኛ ተበቀልን፣ እግዚአብሔር ደግሞ አይበቀልም። የበቀል አምላክ እኔ ነኝ፣ በቀልን ለእኔ ተው ካለ ጌታ ሆይ እየተበደልን ነው። የሚያደርገውን አያውቅምና ይቅር በለው። ጌታ ሆይ ልብ ስጠው፣ ለጌታው ማስተዋል ስጠው። ጌታ ሆይ ለውጠው፣ ይሄ ሰው ይዳን። ጌታ ሆይ በቃ ለውጠው፣ ተላልፎ እንዳይሰጥ ብለን especially እኔ ለክርስቲያኖች ነው መልእክት የማስተላልፈው። ብንጸልይለት እግዚአብሔር በቀሉን ያፈጥነዋል። ገባችሁ? ወይ ያነሳዋል ወይ ይቀይረዋል። ለእግዚአብሔር አሳልፈን ብንሰጥ በ group ይዛችሁ ጭፍጭፍ። እኔ ሳስበው እንዲላለሁ፣ ጌታ ሆይ ይሄን ሰው ልብ አንተ ታውቃለህ። በቃ እኔ አላቅም። በብዙ መከራ ስር ይሁን በምን ውስጥ ይኖራል ሰውየው፣ እድሜ ተጨምሮለታል። በናዝሬቱ ጌታ በኢየሱስም ክርስቶስን በማወቅ ይለወጥ። ዛሬ ጸልያለሁ በጌታ በኢየሱስም የሟቹን ሞት አልፈቅድም ብለሃል። በጌታ በኢየሱስ ክርስቶስም ልበ ቅኖች እግዚአብሔርን ፊት ያያሉ ተብሎ ተጽፏል። አንተ ልብን ነው የምትመለከተው። ለምን እድሜ እንደጨመርክለት፣ ለምን እንዳቆየው አንተ ታውቃለህ። የሚነሳውን ለምን እንዳነሳ አንተ ታውቃለህ። የእግዚአብሔር ስራ የት ታውቀዋለህ? በእናት ማዕፀን ስር አጥንትን በልጅ ውስጥ እንዴት እንደሚያንጓድድ እንደማታውቀው ሁሉ የእግዚአብሔር ስራ ምን እንደሆነ አታውቅም። ሳስብ አዎ በደል አለ። ሳስብ ለምን እንደዚህ የሚያደርገው አስብና ደግሞ እንድላለሁ ለምንስ እድሜ ተጨመረለት? አንተ እኮ ጻድቅ ነህ። ጸልይለታለሁ። ከምንም side ይዤ አይደለም፣ ሕያው እግዚአብሔር በሚያውቀው ማለት ነው። በአስተዳደር በአንዳንድ ነገር ሊስት ይችላል፣ ላያስተውል ይችላል። እና ስንጸልይለት እኮ እግዚአብሔር አይምሯቸውን ይቀይራል። የነገስታት ልብ በእጄ ነው ይላል። እንደፈለኩት እንደ ወንዝ ውሃ ፈሳሽ አፈሰዋለሁ፣ ቀይረዋለሁ ይላል። እዚህ ቁጭ ብለን ተደፋ፣ ውደቅ፣ ምን ጥርሴ ምናምን አናቴ ቁም ሲል እግዚአብሔር እድሜ tick tick እድሜ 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 እየተዋጉ ነው እየተዋጉ ነው እነሱ እሪ እያሉ ነው። እኔ እድሜ እሰጥሃለሁ። በቃ እድሜ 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 ሙት ተቀበር ስትሉ እንደውም መዳን ያስፈልግሃል። አንተ ሰው በቃ ያውቀዋል፣ መዳን ይገባሃል። እድሜ በጣም በቃ የሚያስደንቀኝ ይሄ ነው። በብዙ መንገድ መካከል ብዙ ሞቶችን አልፏል። ብዙ ነገሮችን አልፏል ሰውየው። እኔ ስለ ሰውየው ልሰብክ አይደለም፣ ከምሬ ናችሁ። ምን ዝም ብዬ ሳስብ እኮ ዝም ብዬ ሳስበው ያ ይመጣብኛል። አንድ የወደድከው ነገር አለ። አንድ ጊዜ ምን ሆነ መሰላችሁ? በእውነቴን ነው የምላችሁ። Please መንፈሳዊነት በጣም ይጠቅማል። በመንፈስ መመራት በጣም ይጠቅማል። አሁን እዚህ ጋር ከለበስኩት ነገር የተነሳ ውይ እሷማ ወንጌል ትታ ምናምን፣ ምንም ወንጌል አልተውኩም። በደንብ በጽድቅ የምሰብክ ሴት ነኝ። በደንብ በጽድቅ እውነትን ያለማመቻመች አለቀ። ተቀበልክ አልተቀበልክ መብት ነው። ገባችሁ? ጌታ ኢየሱስ ክርስቶስ እንዲቀበሉት እሪ አላለም። በቃ ቃሉን ያስተምራል። አምኖ ለተቀበለው ቃሉ ይሰራል። ገባችሁ? በደንብ አድርጎ ማለት ነው። ለምን ቢባል አንድ ጊዜ ምን ሆነ? ይሄ ሰው ከአንድ ነገር ጌታ አግኝቶበታል ብዬ የምለው አንድ ቀን አንድ ጊዜ ስሙን አልነግራችሁም። ዘማሪ ልጅ ነው። ዘማሪ ነው ልጁ። በጌታ ፊት ነው የምላችሁ። ለተወሰኑ አብረው ይላሉ ለተወሰኑ ሰዎች ነግሬያቸዋለሁ። አብረውኝ እንዲቀርብ ለሆኑ ሰዎች ወይኔ እንደውም እያወራን እያለ ወይኔ ሌሊት ላይ ጌታ ይሄን ተናገረኝ ብዬ ነግሬያቸዋለሁ። ምን ልላችሁ ፈልጌ ነው? ያ ልጅ ሚስቱን በድሎ፣ ሚስቱን እንደዚህ አድርጎ፣ ሚስቱን እንደዚህ ሆኖ፣ ሚስቱን እንደዛ ብሎ፣ ወይኔ ፀሐይ መረጃ ይኸው አለው፣ ሚስቱን እንደዚህ አድርጓልና ፀሐይ ወጥተሽ ተናገሪ የሆነ ሰው አለኝ። ማለትም ያለኝ ምንድን ነው? ተንገብግቦ ማለት ነው። ሚስቱን እንደዚህ ጥሎ ሄዶ፣ ልጆቹን ጥሎ ሄዶ፣ እንደዚህ ወጥቶ፣ እንደዚህ ወርዶ፣ እንደዚህ ምናምን መረጃ ነገረኝ ማለት ነው። ያው ያለውን ነገር ማለት ነው። ገባችሁ? ለምንድን ነው ሄዶ በየሚያገለግለው እንደዚህ እየሆነ ምናምን ሲሉ ሲነግረኝ ጊዜ actually እኔ የሰው አፍ አይደለሁኝም። እኔ የሰው አፍ አይደለሁኝም። ገባችሁ? የሰው አፍ አይደለም። እኔ የእግዚአብሔር አፍ ነኝ። ሰው ፀሐይ ሚዲያ ላይ ስላለሽ ውጭና እንደዚህ ተናገሪ። ለምንድን ነው የምናገረው? እኔ የሰው አፍ ነኝ እንዴ? እኔ የእግዚአብሔር አፍ ነኝ። ገባችሁ? አልናገር። መንፈስ ቅዱስ ግን ተናገሪ ካለኝ ማንም አያስቆመኝም። ማንም ዳንኤል አያስቆመኝም፣ ምናምን አያስቆመኝም።
ኢንተርኔት እንኳን ቢያስቆመኝ ያለኝን ሸጬ ነው ሄጄ ኢንተርኔት ምገዛው። ገባችሁ? አያስቆመኝም እግዚአብሔር ካለኝ ማለት ነው። ከዛ በኋላ የጌታ መንፈስ ዝም በይ አለኝ። ዝም በይ ሲለኝ ዝም አልኩ። ከምሬ ዝም አልኩኝና ስለዛ ልጅ ማሰባሰብ ጀመርኩኝ። ዝም ያልኩና አሰላሰልኩኝ። እንደዚህ አደረግ፣ እንደዚህ አደረግ፣ እንደዚህ አደረግ ተብሎ የለ እንዴ ብዬ አሰብኩኝ ማለት ነው። እግዚአብሔር ተይ ስላለ ተውኩት። እኔ ምንም እንትን አላልኩም። ከዛ በስንተኛው ቀን ልጁን በጌታ ፊት ነው የምላችሁ፣ የነገርኳቸው የተወሰኑ ሰዎች ያውቃሉና ልጁን አመጣና ጌታ በሌሊት ይሄ ልጅ አለኝ፣ ይሄ ልጄ ብዙ ነገር አለ፣ ብዙ ነገርም ይባላል። አያችሁ፣ እግዚአብሔር ያውቃል፣ እንዳለ ያውቃል እግዚአብሔር። የለም ጻድቅ ነው አላለም። የለም ጻድቅ ነው አላለኝ። ብዙ ነገር አለ፣ ብዙ ነገርም ይባላል። ግን አለ ስለ ልቡ ቅንነት ነገሩን አከናውናለሁ፣ ነገሩን እሰራለሁ የሚል ድምጽ መጣ እኔ ጋር። በሕያው በእግዚአብሔር ፊት ነው የምላችሁ። ስለ ልቡ ቅንነት፣ ስለ ልቡ ቅንነት ነገሩ ይከናወናል። ይሄንን የነገርኳችሁ ሰዎች ታውቃላችሁ። የተወሰኑ ሰዎች ነግሬያቸዋለሁ። ወይኔ አይገርማችሁም እንዴ እንዲህ እንዲህ ብለውኝ ነበረና እግዚአብሔር ዝም በይ ብሎኝ ዝም ብዬ ሌሊት ላይ ጌታ እንዲህ ከዛ ወዲያ ለዛ ልጅ ፍቅር በቃ ወደድኩት፣ አዘንኩለት። ይሄን የምነግርህ ምን ልልህ ፈልጌ ነው? እግዚአብሔር ስለ አንድ ቅንነት የፈለገውን ማድረግ ይችላል። አንድ ሰው ባገኝ አለ እኮ አብርሃምን፣ 10 ሰው ብታገኝ ባገኝማ፣ አዎ፣ አምስት ሰው ባገኝማ፣ አዎ። ገባችሁ? ስለ ልቡ ቅንነት አዎ፣ ብዙ ነገር አለ፣ ድካም አለ። አዎ፣ ሰዎችም ብዙ ነገር ይሉታል አለ። ግን ስለ አንዱ ቅንነት በሕያው በእግዚአብሔር ከዛ ወዲያ በእውነቴን ነው መጸለይ ጀመርኩ ለሱ። እንደውም እግዚአብሔር ተናግሮ ምንም ሳይቆይ ነው ነገሮች ሁሉ መልካም የሆኑት። በሕያው በእግዚአብሔር ፊት ነው የምላችሁ። እግዚአብሔር ምስክር ነው። ይህ ደግሞ የተወሰኑ ሰዎች ደግሞ አሉ። ገባችሁ? እግዚአብሔር ስለ ልብ ቅንነት፣ ስለ ልባችን ቅንነት በደንብ አድርጎ ብዙ ተንኮልን ትቶ አንዷን ቅንነት አንተን ሊባረክ ሲፈልግ አንዷን ቅንነት ያስባል እግዚአብሔር። አይ እግዚአብሔር፣ አይ ጌታ እኮ መልካም ነው። እንደ እግዚአብሔር ያለ ማንም የለም። ጠማማ መንፈስ ከእናንተ ላይ ይወጋ። ጠማማ መንፈስ ይወጋ። ጠማማ መንፈስ ኢትዮጵያ ምን አደረገችልኝ የሚል ጠማማ መንፈስ ማለት ነው። አንድ ቅንነት እስቲ አስብ። አንድ ቅንነት ስታስብ ዘረኝነትን ትጥላለህ። አንድ ቅንነት አማራው ፍቅር ያሳየን፣ ኦሮሞ ፍቅር ያሳየን፣ ጋሞ ፍቅር ያሳየህን፣ ትግሬ ፍቅር ያሳየህን ስታይ ዘረኝነትን ትተዋለህ። አንድ ቅንነት ነገር ማሰብ ያቃተን ጭፍልቅልቅልቅልቅልቅ አድርገን ድምስ አውጥተን ታዲያ እግዚአብሔር ዝም ይላል ወይ? ዝም አይልም። ሰምታችኋል? ዝም አይልም፣ ዝም አይልም። እኔ ማታ አምሽቼ ነው የተኛው፣ ሳነብ ስጸልይ ምናምን ደክሞኛል። አሁን እንደውም ልጆቹ በሌሉበት ሰዓት ማረፍ ነበረብኝ። ከምሬ ነው። ዳንኤል እንደውም ውይ አንቺ አሁንም live አለኝ። አዎ በቃ ምን አይ ችግር የለም energy አለኝ፣ energy አለኝ፣ እችላለሁ። ለእግዚአብሔር እውነት እችላለሁ ብዬ ነው የመጣሁት። Relax እግሬን ዘርግቼ እዛ ጋር ይሄ ጅን ይሄ ኮተት ምናምን ያለ ነገር ይሄ ጦርነት ምናምን የሌለበት ተነስቼ እንደ እዚህ ጋር የሚያስቅ ምናምን ወዴት ነው የምስቀው? እውነትን ነው የምትናገረው። ጊዜ እያለቀ ባለበት ሰዓት፣ ጊዜ እየመሸ ባለ ቅንነት ይጠቅምሃል ነው የምለው። ይሄን አያለው ሰማለሁ ልል አይደለም። አዎ በጎቼ ድምፄን ይሰማሉ ተብሏል። ለምንድን ነው የማልሰማው? ለምንድን ነው የማልሰማው? ለምንድን ነው የማላየው? ድብን አድርጌ ነው የማየው። በደንብ እሰማለሁ። አጥርቼ ነው የምሰማው። እግዚአብሔር ተባረከ ይሁን። ይሄን ስል ደግሞ መሰማለሁ ብላለች ብለህ እኔ ጋር በመደወል እንዳትደክም፣ እኔ ጋር በመደወል እንዳትደክም። አንተም ልትሰማ አንተም ልታይ ሰማይ ክፍት ነው። በቃ በጎች ድምፄን ይሰማሉ ተብሎ ተጽፏል። በምትጠይቁት ጥያቄ ሁሉ እግዚአብሔር በደንብ አድርጎ መልስ ይሰጣችኋል። በጌታ ፊት ነው የምላችሁ። እግዚአብሔር መልካምና መልካም አምላክ ነው። ይሄንን ያመጣሁላችሁ ምንድን ነው? የኢሳይያስ በእድሜ መኖር የሆነ ቅንነቱን ጌታ አይቶናል። በቃ እድሜ ጨመረለት። የሆነ ነገር በቃ አይቶ ቢድንስ በቃ ይሄ ሰው ቢድንስ በቃ ረግመውትም ሰድበውትም ይሄን ዓመትም ተታግሎ ምናምን ብሎ ምናምን ብሎ እስኪ በቃ የሆነ ቅንነቱን ጌታ አይቶ ብቻ በቃ እድሜ ጨምሮለታል። ጌታ ሆይ አሁን ወደ ክርስቶስ ይምጣ። ወደ ክርስቶስ መጥቶ ምድሪቷን አሳርፎ ህዝቡን ይቅርታ ጠይቆ ከምሬ ነው የምላቸው የኤርትራውያን ልባቸው ቅን ነው። በቃ ይቅርታ ሀዋተ ይቅርታ፣ ይሄ በትግል ያለ ስርዓት ነው ወይም ደግሞ እግዚአብሔር እግዚአብሔር በዚህ መንገድ እናንተን ሊያሳልፍ ስለሆነ ምህረት አሁን ጌታን አግኝቶ እሱ ምህረት አድርጉልኝ ብል ዋይ ልትል ነው? አትልም። በምህረት ልብ ነው የምትቀበለው ያለብህ። በምህረት ልብ ተቀብለ ቀሪውን ዘመኑን ትንሽ ጥቂት ኖሮ ደግሞ ወደ ጌታ ቢሰበሰብ ከምር መልካም ነገር እስኪ አስቡ። እውነቴን እኮ ነው። መልካም ነገር አስቡ። ወይኔ እኔ ጨንቀኛል፣ ወይኔ እኔ ጨንቀኛል። በስመ አብ። እኔ እኮ ከእናንተ ጋር እንደዚህ ተናግሬ ምናምን ስሄድ በቃ የለም ረስቻለሁ። ሁሉ ነገር ረስቼ ወደ ሌላ ምዕራፍ ነው። እናንተ አሁን ዛሬ ፀሐይ ምን አለች? ምን ተናገረች? ኧረ አረንጓዴ፣ ቢጫ፣ ቀዩ ምናምን ደርድራ ስለ ዘረኝነት አውራ ፖለቲካ አውርታ እንደዚህ ወጥቶ እንደዚህ ወርዶ ከዚህ ውስጥ ሁሉ እኮ ጠቢብ የሆነ የሚቀዳው ብዙ ነገር አለ። ጠቢብ የሆነ ሰው ብዙ ነገር ይቀዳል። እንደዚህ ቢያስትሉ እኔን ይገርማቸዋል። እግዚአብሔር ወደሚቀጥለው ምዕራፍ አዘጋጅቶኝ መለስ ብዬ comment ሳስብ ነው እንዴ እንደዚህ አገልግዬ ነበረ እንዴ ምላችሁ እንጂ እኮ ትዝ አይለኝም። እኔ ወደሚቀጥለው ምዕራፍ ሄጄ ጌታ የሚሰጠኝን ነገር እየጻፍኩኝ ለሚቀጥለው አገልግሎት እየተዘጋጀው ነው። ለሚቀጥለው ምዕራፍ ከምሬ እኮ ናችሁ። ከዛ በኋላ አብሬ ሰማና ወይኔ ጌታ ሆይ አምላኬ እላለሁ። እግዚአብሔር የተባረከ ይሁን። ስለምወዳችሁ እኮ ነው። በጣም ነው የምወዳችሁ። በጣም ወዳለሁ። የሰው ዘር የተባለ አይደለም እናንተን ቀርቶ እዚህ ያሉትን አንቺ ስደተኛ ምናምን ምናምን የሚሉት እኔ እንኳን እኔ ጋር ጠጋ መጥተው ስደተኛ የሚባል ነገር አይናገሯትም። ሊናገሩም chance አልሰጣቸውም። ግን ሲያዩ እንደዛ ነው የሚያስቡት። አፋቸው አይናገርም እንጂ አምራችሁ ስትሄዱ ምናምን ስትሉ ድድድ ብስጭት ምናምን የሚለው አመጣጣችሁን እንኳን አግብታችሁ ኑ፣ በስራ ኑ፣ ለትምህርት ኑ፣ ተሰዳችሁ ኑ ምናምን ኑ የሚያውቁት ነገር የለም። ግን በሚገርም ሁኔታ ዝም ብለው ብስጭት ይላሉ። ብስጭት ሳያችሁ ንድድ ምናምን ይላሉ። ይናደዱ እንጂ እኔ ደግሞ ተነስቼ ምንም አልሰጣቸውም። ከብሬ ነው። በ confidence ነው የምመላለሰው። በ confidence፣ በ confidence። ስለዚህ አዎ ሃሌሉያ፣ ጌታ መንፈስ ቅዱስ ታስታውሰኛለህ እኮ ነገሬ ጠፍቶብኝ ነበርና ወዲያው እዚህ ጋር ነው የቆምሽው የሚል ድምጽ መጣ እኔ ጋር። ሃሌሉያ፣ ክብር ለኢየሱስ። ምን እያልኩ ነበረ? አይደለም እናንተን ቀርቶ እነዚህን ሰዎች ራሱ የምወድበት ፍቅር ነው የተነካሁት። ወዳቸዋለሁ። የሚጠላችሁን ውደድ ሲል ያሳዝኑኛል። ሲኦል እንደዚህ እንዴት ይገባሉ? ጌታ ሆይ፣ ሰው በልቶ ጠጥቶ ዝም ብሎ ኤሌክትሮኒክስ ቀይሮ ምናምን ብሎ ናይኪ ምናምን አዲዳስ ምናምን ዝም ብሎ ለብሶ ወደ ሲኦል እንዴት ይሄዳል? ጌታ ሆይ አንተ እኮ ሞተህላቸዋል። ውይ ያሳዝኑኛል። አዝንላቸዋል፣ ወዳቸዋለሁ። ውድድ ነው ማረጋቸው። አንቺ ስደተኛ፣ አንቺ ምናምን ብል ውድድ ነው ማረጋቸው። ውድድ ለምን ውደድ። ዳንኤል አንድ ነገር ልንገራችሁ፣ የእግዚአብሔር ቃል ምን ያህል ሰዎችን እንደሚቀይር። አቤት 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 አቤት! አዲስን ልብ ፍጠርልኝ፣ የቀናውን መንፈስ አድስ አለ መዝሙረ ዳዊት ምዕራፍ 50 ላይ። ኧረ አዲሱን ልብ ፍጠር፣ ዛሬ አዲስ ልብ ይፈጠር በጌታ በኢየሱስም። ለነገስታት አዲስ ልብ፣ ለሰዎች አዲስ ልብ። አቤት የኔ ጌታ አዲስ ልብ፣ የቀናውን መንፈስ በውስጥ አድስ። ወይ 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 ወይ! እግዚአብሔር ቃል ያው እኮ ነው። ዳንኤል ክፉ ባልንጀርነት መልካሙን አመል ያጠፋል አለ ዳንኤል። የነቤቱ ዳንኤል ይሄ አንድ ኳስ ተጫዋች አለ። Behavior ምን አልወደውም ይላል። ጸባዩን አልወደውም፣ በቃ ጉራ ያበዛል ይሄ ተጫዋች ምናምን ይለኛል። እና ታዲያ እሱ ጉራ ላበዛ አንተ ምን አናደደ? ያስጠላኛል፣ ጠላዋለሁ ይለኝ ነበረ። ከዛ አንድ ቀን መጽሐፍ ቅዱስ ጎተትኩኝና መጣው ነገርኩት። ከምሬ እኮ ነው የምላችሁ። አቤት እግዚአብሔር ቃል ሲቀይር ለሰማው፣ ለማይሰማውማ ቃሉ ራሱ አናትን ይልሃል ቀኑን ጠብቆ። ፈሪሃ እግዚአብሔር የሌላችሁ እናንተ ዛሬ አፋችሁ ተከፍቶ አቤት ስትሳደቡ አቤት ምናምን ስትሉ ሂሳብ ብሎ እግዚአብሔር አወራርዶ ሲመጣ ውዝፍ ነው የምትከፍለው። ውዝፍ እሳት፣ ውዝፍ ሲኦል፣ ውዝፍ። አረ ባለቤቴማ ታድሏል፣ እግዚአብሔር ይመስገን። በቅድስና መመላለስ የትም አልዞር ምንም አልል፣ ትዳሬም ቤቴን የምወድ አምላኬን የምወድ እ ከዛ እንዲህ አልኩት፣ መጽሐፍ ቅዱስ አብረን እናነባለን ማታ ማታ እና አንዳንድ ምዕራፍ አነባለሁና እንግዲህ ዛሬ የምናነባው አልኩ፣ ይሄ ልጅ ኳስ ሲጫወት ጉራ ያበዛል ምናምን ብለህ ጠላዋል። እንዴት ነው የምጠላው? ያስጠላኛል በቃ አለኝ። እንደው ጥልት ጥልት፣ አዎ behavior እንትን ነው ምንድን ነው ስሙ ባህሪው ነው የምጠላው ወይስ ምን? አስጠላኛል በቃ አለ። አ አ አ ወራጅ አለ እዚህ ጋር ሰው ገለሃል አለ እግዚአብሔር ቃል። በሙሴ ጊዜ የዘሞተ በድንጋይ ወይ ወገር ይላል። ወንድሙን የሚጠላ ነፍሰ ገዳይ ብሏል። አሁን ገደልከው፣ ያለምንም ክላሽ፣ ያለምንም መድፍ፣ ያለምንም ነገር ገለኸዋል። አሁን ፀሐይ ዛሬ እንትናን ገላለች። ባድመም የሞተም እዚህም የሞተ አንድ ነው። እዚህ አጠገብህ ጋር ተነስተ እዋይ እናንተ እንትን አልወዳችሁ ጠላችኋለሁ ምናምን ከልብ ከሆነ ጥላቻው እዛው ገደልክ፣ ያለ መሳሪያ ገለኸዋል። የእግዚአብሔር ሕግ ይሄ ነው። ወይኔ ወንድሙን የሚጠላ ነፍሰ ገዳይ ነው። ከዛ በኋላ አለኝ፣ አዎ መጽሐፍ ቅዱስ መጽሐፍ ቅዱስ የኔም በቤት እምነቴ አልክድም የሱፋን ቃርዋ ማነሽ? የአንቺ የማምር ልጅ ነሽ። አንቺ የማምር ልጅ ነሽ መሰለኝ። ስምሽ ራሱ ጥምምምም ብሏል። መዳን በልጁ በክርስቶስ ኢየሱስ ነው። ኢየሱስ ያድናል። ሰምተሻል? በልጁ በክርስቶስ ኢየሱስ እመኝና ዳኝ። የኛ ጌታ ኢየሱስ ክርስቶስ በሁሉ ስፍራ እየሄደ ነበረ። እስቲ ቁርአንሽን አንብቢ ሙስሊም ከሆንሽ። አለ ኢሳ መሲህ ይሉታል። ከመርየም በመንፈስ የተወለደ ጅብሪል መጥቶ እፍ ብሎባት፣ አቤት ስለ ክርስቶስ በቅድስና እናንተ ናችሁ እኮ የምትሰብኩት፣ እናንተ ናችሁ የምትሰብኩት። አሁን አንቺ ላይ ጊዜሽ ነው። ኢየሱስ ክርስቶስ ያድናል። አንቺን ለማግኘት እኮ እዚህ ጋር ነው በመኪና የመጣሁት። ጌታ በዚሁ በእኔ አልፎ አንቺን ሊያገኝሽ ኢየሱስ ክርስቶስ ያድናል። በልጁ በክርስቶስ ኢየሱስ ያላመነ አሁን ተፈርዶበታል ይላል። ሲኦል ይጠብቅሻል። ኢየሱስ ያድናል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አላቸው ኢየሱስ ክርስቶስ። ኢየሱስ ክርስቶስ ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ አለ የኔ ጌታ ኢየሱስ እኔ መንገድ ነኝ፣ እኔ ሕይወት ነኝ። የምድር የኢትዮጵያ ሕይወቷ ኢየሱስ ክርስቶስ ነው እንጂ ህወሓት አይደለም። ሕይወት ኢየሱስ ነው። አሁን በምድራችን ላይ ህወሓት ከሄደ በቃ ሀገር ልትበረቀስ ነው ምናምን። እንደ ህይወት ኢየሱስ ነው። ለምድሬ ህይወት ኢየሱስ ነው። ሰምታችኋል። ለምድሬ የሚያስፈልጋል ለኢትዮጵያ ሆነ ለኤርትራ ህይወት ኢየሱስ ክርስቶስ ነው። ነገስታት ይመጣሉ፣ ነገስታት ይሄዳሉ። የሚያመጣቸው እርሱ እግዚአብሔር ነው፣ የሚወስዳቸውም እሱ ነው። በቃ ማንም በፍቃዱ መጥቶ ልንገስ አይልም። ተዋግተና ጨርሰና ምን ብለና ሮሜ ምዕራፍ 13 በደንብ አድርገህ አንብብ። ኦርቶዶክስ ከሆንክ አንብብ፣ ካቶሊክ ከሆንክ አንብብ፣ ሙስሊም ከሆንክም ካመንክበት አንብብ። ሮሜ ምዕራፍ 13 ንግስና ከእግዚአብሔር ካልሆነ አይመጣም። በቃ ንግስና ከእግዚአብሔር ካልሆነ አይመጣም። ኦርቶዶክስ ናት። እሺ ኦርቶዶክስን ብትሆኚ ስሚያ፣ በደንብ አድርገሽ ስሚ። መዳን በልጁ በክርስቶስ ኢየሱስ ክርስቶስ 44፣ 45፣ 46፣ 47፣ 48 አያድንም። 48 መስቀል ላይ አልተንጠለጠሉልሽም። የተንጠለጠለው አንዱ የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ በጎልጎታ ላይ ተፈጸመ ያለው። ውይ ሃሌሉያ! መዳን በልጁ በኢየሱስ ነው። እመኝና ዳኝ፣ አትቀልጂ። ጌታ ኢየሱስ ክርስቶስ የትኛው ውስጥ ነው? ጌታ ኢየሱስ ክርስቶስ ነው። በዛ ዘመን መኪና ቢኖር በመኪና ነበር የሚዞረው። በማን? በመርከባቸው፣ መርከባቸውን እያዋሰ እንደው መኪና የለውም። አይ ጌታ ለኛ መኪና ገዛ። Hey ለኛ መኪና ገዛ። እሱ ራሱ መኪና የለውም። የኔ ጌታ መርከባቸውን ይለምን ነበረ። መርከባችሁን አውሱኝ ይል ነበረ። ውይ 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 ውይ! አረ ኢየሱሴ የኔ ጌታ የኔ ጌታ የኔ ወዳጅ በ material የማያምን እሺ፣ ተነሳ ደግሞ በእግሩ ደግሞ ይሄድ ነበረ። በእግሬም እየሄድኩ ሰብካለሁ። በእግሩ ይሄድ ነበረ። ወደ ሰማሪያ ወደዛች ያችን ሳምራዊቷን ሴት ሊያገኝ ወደ ያዕቆብ ጉድጓድ በጠራራ ሰዓት ዣንጥላ ሳያስፈልገው እኛማ እንዴት ነው አንሄድም እንዴ? መኪና ካልመጣልኝ፣ ቀይ carpet ካልተነጠፈ፣ እሺ first class ካልተያዘልኝ፣ እግሬን ካልዘረጋው ብለን የምንትል እኮ ነው። ጌታ ተነስቶ በጠራራ ፀሐይ ማንን ሰው የገፋትን ያችን አመንዝራ ሴት የተመካከሩባትን የሰው ፊት የፈራችውን የሰው ፊት ፈርታ የንጉሱን ፊት አየች። ዛሬ የሰው ፊት ያያችሁ ሰዎች ንጉሱን ታዩታላችሁ። ሰዎች አስፈራርተዋችኋል። ኢኮኖሚ አስፈራርቷችኋል። ብቻ እግዚአብሔርን ጠብቋ። ተደብቀ እየሄድክ ነው። አናያትም አንፈልጋትም ባሉበት ንጉሱ ፈልጎ ይመጣታል። ንጉሱ ፈልጎ ሰው አላይም ሲሉ የእግዚአብሔር ልጅን ኢየሱስ ክርስቶስ ሄዳ አየችው። አመንዝራ ዝም በይ አንቺ፣ ማን ይሰማሻል? ጎረቤት የላትም፣ ዘመድ የላትም፣ ሰዎች የላትም። ስሟ አመንዝራ ነው፣ ስሟ ምናምን ነው። ጌታ መጣና ሰባኪ አረጋታ። ባለችሽስ? አይ የለም፣ አሁንም አንቺ ጋርም ያለ ባልሽ አይደለም እንዴ? ምን ነው አንተ ነብይ ነህ እንዴ? መሲሁ ነህ እንዴ? እኔ ሰው አይመጣም ስለ አንተ መጣ፣ አንተ መጣ። አቤት ያንተ ፍቅር! እንስራዋን ጥላ አልሰማትም ያለ ሁሉ ጆሮ ተከፍቶ ለምን ኢየሱስን ስላየችው ሮጣ ወደ ከተማ ስትሄድ ኢየሱስ ነው የታየው በፊቷ። የአመንዝራነቷ የምናምኗን case ዋን እንዳለ ገለበጠ። Case ኡ ተገለበጠ። Case ኡ ተገለበጠ። ያውቋታል እኮ የድሮ ሰዎች። ቀጥታ እሷ ተሽሎክልካ የመጣችው የኢየሱስን ፊቱን ስታየው ሄ የእግዚአብሔር ሞገስ ሃሌሉያ ሃሌሉያ! ለምድሬ ሞገስ ይምጣላት። በኢትዮጵያ ላይ ሞገስ ይውደቅ።
ሞገስ ይውደቅ። ሃሌሉያ! ለምድሬ ሞገስ፣ ለድሃው ህዝብ ሞገስ። ተነሳና ሮጣ ሄደች። እንስራዋን ጥላ ስትሽለኮለክ የምትመጣዋ ሴትየዋ ኢየሱስን ፊቱን አይተዋለች። በእግዚአብሔር ፊት ስለታየች ሄደች። ሳያት ድሮ አንሰማትም፣ ቡናም እንድጠጣ ጎረቤት አንጠራትም ያሉ ሁሉ ሀ ብለው አፋቸውን ከፍተው ሰሙ። ሲያዩት የሚታየው ኢየሱስ ነበረ። ሰብስባ ጠርጋ መጣቻቸው፣ ጠርጋ መጣቻቸው፣ ተከተሏት። ለዚህ እኮ ነው ጌታን ብቻ ፈልግ የምልህ። አሁን አንዳንዶቻቸው ፀሐይ መተሽ ወይኔ ፀሐይ በውስጥሽ ያለው ጸጋ እንትን እንዳይሉ ለምን ብትይ ይሄን ነገር እንዳትናገር። የውስጤ ጸጋ ታዲያ አሃ ጸጋ እውነት ካልተናገረ ምን ዋጋ አለው? ምኑ ነው ጸጋ? ጸጋ እውነት ካልተናገረ፣ ጸጋው ስለ ድሆች ካልተሟገተ፣ ጸጋው ስለ መበለቶች ካልጮኸ፣ ጸጋው ነገስታትን እንዲና እንዲላል ብሎ ቃል ካልተናገረ፣ አየለች፣ በቀለች፣ ታደለች፣ ገብረ መድን፣ ትራስ፣ አብረሄት፣ ገዛይ፣ እሺ ከዛስ ደግሞ እነንትና ይጠሉኛል ብዬ ወይ ጸጋ አይ ጌታ ይለፈኝ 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 እኔ ዝም ብዬ ትሄዳላችሁ። ሃሌሉያ ትሄዳላችሁ፣ ትበረቅሳላችሁ፣ ትመረቅሳላችሁ፣ ይሳካላችኋል። በሩ ይከፈታል፣ በሩ ይበረገዳል፣ ይሸነፋል፣ ይወድቃል። ሃሌሉያ በሉ። ይሄ ነው ወንጌል። ለድሃ አደጎቹ ስበክ፣ አስተምር፣ ገስጽ። እግዚአብሔር እውነተኛና ጽድቅ ፈራጅ እንደሆነ ተናገር። ሰምታችኋል። ኧረ ተመስገን አለ። አቤት የኔ ጌታ፣ ያንተን ቃል መናገር የራሱ እናቴ መባረክ ነው። ዘም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው። ምሕረቱን አስቤ አቤት ስል ፍቅሩ አለ ለካ። ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ። ባርኮቱን አስቤ አቤት ስል ቸርነቱ አለ ለካ። ምኑን ልዘርዝረው? ምንን እሱን ልታጠፋብኝ ነው? እኔ block አላረግሽም። ከምሬን የፈለግሽው መጻፍ ትችያለሽ። ስለዚህ እህቴ ኢየሱስ ክርስቶስ ያድናል። እንዴ ስድብ ብርቃችን ነው እንዴ? አይደለም እኮ እኔ ፀሐይ ጌታ ኢየሱስ ክርስቶስን አባቴን ህይወት ሊያድን ሲሄድ እኮ ነው አንቺ አመንዝራ ያላት። እንዲህ እኔ ቅብርር ያልኩ ሁለት ያማሩ ንጉስ የመሰሉ ልጆች ያሉኝ actor የመሰለ ባል ያለኝ በቅድስና የምመላለስ ባለትዳር ነኝ። አይተሻል። ክብር ለኢየሱስ ይሁን። አልበገርም፣ አልመለስም ወደ ኋላ፣ የሰይጣንን ድምፅ አልሰማ። ክብር ለኢየሱስ ይሁን። ስለዚህ የፈለግሽው ማለት ትችያለሽ፣ እውነቱን እነግርሻለሁ። ስለዚህ ኢየሱስ ክርስቶስ እውነተኛ ጌታ ነው። 44 አያድንሽም፣ 54 አያድንሽም። ለዚህ እኮ ነው ማርያም ራሷ አቤት የኔ ጌታ ውይ፣ መጀመሪያ ከወንጌል ሰባኪ እኮ የጌታ የኢየሱስ ክርስቶስ እናት ናት። የጌታ የኢየሱስ ክርስቶስ እናት እንደዚህ እንዳያችሁት እናንተ የሰማርያ ሰዎች ለምን በዚህ ቆማችኋል? እንደዚህ እንዳያችሁት እኮ ይመለሳል፣ ሂዱ አላቸው። ማርያምም ወንድሞቹም ደቀ መዛሙርቶቹም ተያይዘው ሄደው ለጸሎት ይተጉ ነበረ። ለስድብ እንዳንቺ አይተጉም፣ እንደናንተ አይተጉም። ለጸሎት ይተጉ። ማርያም የጸሎት ሴት ናት። መጽሐፉን አንብቡ። መጽሐፉ በደንብ አድርጋችሁ ስታነቡ መጽሐፉ ራሱ ይነግራችኋል። መጽሐፉ ምን አለ? ኢየሱስ ያድናል አለ። መጽሐፉ ምን አለ? ከኢየሱስ ውጭ መንገድ የለም አለ። መጽሐፉ ምን አለ? እውነትና መንገድ ሕይወት እኔ ነኝ። ማንም የተጠማ ቢኖር ወደ 44ቶቹ እንዳይሄዱ አንዱ እኔ የሕይወት ውሃ ምንጭ አለ። ክብር ለኢየሱስ ይሁን። ደግሞ ኢየሱስን ለመስበክ ይታፈራል እንዴ? ስድብ ምንድን ነው? ምንድን ነው ስድብ? የሀገር ስም ነው? የሀገር ስም ነው ወይ የፕላኔት ስም ነው? እስቲ ንገሪኝ፣ ምንድን ነው? አላስገባም፣ አልሰማውም፣ ሰይጣንን አልሰማውም። እስኪ የማርያም ጸሎት። እሺ ማርያም ምን አለች? በደንብ አንብቢ። የሉቃስ ወንጌል በደንብ ሉቃስ ወንጌል አንብቡ ስትባሉ እናንተ ዘፍጥረት ነው የምትሄዱት። መጽሐፍ ቅዱስ በደንብ ተማሩ። እሺ የሉቃስ ወንጌል ምዕራፍ 1 ከቁጥር 45 ጀምሮ ያው ማርያም ወደ ኤልሳቤጥ ወደ ዘመዷ ጋር እንደሄደች ታውቃላችሁ። ከዛ ምን አለች? ከጌታ የተነገረላት ቃል ለካምስ ለማርያምም ከእግዚአብሔር ዘንድ ነው ቃል የመጣው። ለማርያምም ቃል የመጣው ከሰማይ ነው። ከጌታ ዘንድ የተነገረላት ቃል ይፈጸማልና ምን አለች? ያመነች ሴት ብፅዕት ናት። ማርያም የእምነት ሴት ናት። እንደናንተ መንደርተኛ አይደለችም። ተሳዳቢ አይደለችም።
የእምነት ሴት ናት። ሰምታችኋል? ሰምተሻል? ክብር ለኢየሱስ ይሁን። የእምነት ሴት ናት። ሃሌሉያ። ከዛስ ማርያምም እንዲህ አለች። የጌታ የኢየሱስ ክርስቶስ እናት ማርያምም እንዲህ አለች። ምን አለች? ነፍሴ ሄይ፣ ነፍሴ አታስጨንቅኝ አለ ዳዊት። ነፍሴ ማንን? ጌታን ታከብረዋለች። ጌታ ራሱ አላት። ጌታ እንዳላት ትናገራለች። ነፍሴ ጌታን ታከብረዋለች። መንፈሴ ደግሞ አለች፣ መንፈሴ ደግሞ በአምላኬ በመድኃኒቴ ሐሴት ታደርጋለች። አይ ማርያም የባሪያይቱን ውርደት ተመልክቷልና ከዚህ በኋላ እኔ ንጉሥ ነኝ አላለችም። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ከእርሱ የተነሳ፣ ከቃሉ የተነሳ፣ ስለመረጠ፣ ምን ስላለ፣ ነፍሴ በሱ ስለምትረካ ትውልድ ብፅዕት ይሉኛል፣ ተመርጠሻል ይሉኛል። በቃ እሺ ይሉኛል። ምን አለች? እኔ ብርቱ ስለሆንኩኝ፣ እኔ ቆንጆ ስለሆንኩኝ፣ እኔ ቃልፉል ስለሆንኩኝ አላለችም። እንደናንተ ትዕቢተኛ አይደለችም። ምን አለች? ውይ፣ የባሪያይቱን ውርደት ተመልክቷልና አለች። ከዛስ ብርቱ የሆነው እርሱ አመጣችውና ክብሩን ወደ ጌታ። ብርቱ የሆነው እርሱ፣ እኔ ብርቱ ነኝ፣ እችላለሁ፣ አደርጋለሁ፣ እቆርጣለሁ፣ እፈልጣለሁ አላለችም። ሰምተሻል? አመጣችና ክብሩን ወደ ንጉሱ። ይሄ በደንብ ነው የሚነበበው። እሺ፣ ብርቱ የሆነው እርሱ፣ ሃሌሉያ፣ በእኔ ላይ ታላቅን ስራ አድርጓልና። ብርቱ የሆነው እርሱ በእኔ ላይ ታላቅን ስራ አድርጓልና። ክብር ለሰማይ አምላክ ለእግዚአብሔርን ወሰደችና ወደ ንጉሱ ጋር አመጣች። ታውቃለቻ ክብሯ ማን እንደሆነ። እሺ፣ ስሙ ደግሞ አለች፣ ቅድስተ ቅዱሳን ምናምን የምትሉ ሰዎች፣ ስሙ ደግሞ አለች፣ ስሙን ተዋወቁት። ማርያም ታስተዋውቃችኋለች። ስሙም ቅዱስ ነው፣ ስሙም ቅዱስ ነው የጌታዬ አለች። እሺ፣ ምህረቱ፣ እኔ ኪዳነ ምሕረት ነኝ አላለችም። የኔ በመስቀል ላይ የተገባልኝ የኪዳን ምህረት የተቀበልኩት ኢየሱስ ክርስቶስ ይባላል። የኔ የምህረት ኪዳኔ ኢየሱስ ክርስቶስ፣ በምህረት ኪዳን የገባልኝ። እኔ ኪዳን የምገባላችሁ ብሉይ ኪዳን አይደለም፣ አዲስን ኪዳን። ገብታችኋል? የምህረቴ ኪዳን የገባልኝ ኢየሱስ ክርስቶስ። ክብር ለኢየሱስ ይሁን። ስለዚህ ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓል። ስሙ ቅዱስ ነው። ምህረቱ ለሚፈሩት፣ አይሽ፣ ለሚፈሩኝ አላለችም። ለሚፈሩኝ ስላላለች ማርያምን እናዋርዳለን ማለት ነው። እኔ በራሴ ማርያምን አከብራታለሁ። የእግዚአብሔር ቃል መርጦ የመጣባት ናት። ስለዚህ ግን አላመልካትም። አይላላ ስለ እኔ መስቀል ላይ ሆምጣጤ የጠጣ፣ የተወጋው፣ ተፈጸመ ብሎ የሰው እጅ ያልተሰራበትን ቅድስተ ቅዱሳን በገዛ ደሙ ቀድሶ እርሱ ገብቶ እኔን ያስከተለኝ፣ በአባቱ ቀኝ ተቀምጦ ነይ ተቀመጪ ያለኝ ማን ነው? እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ማመልከው እሱን ብቻ ነው። እኔ አምላካችሁ እግዚአብሔር ነኝ፣ ከእኔ ሌላ አምላክ አይሁንላችሁ ተብሎ ተጽፏል። አምላኬ እሱ ነው። ግን እግዚአብሔር እንደ ሰው ሆኖ በምድር ላይ የሰውን ልጆች ኃጢአት ሊከፍል በመጣበት ሰዓት ሰው ፈልጎ ነበር። ስለዚህ በዛን ሰዓት ትህትና ያላት፣ በፍርሃት የምትመላለስ፣ በቅድስና የምትሄድ ነበረች። ስለዚህ አከብራታለሁ፣ ግን አላመልክም። ይሄ መብቴ ነው። መብቴም ሳይሆን ደግሞ ህይወቴ ነው። ቃሉ ነዋ የሚለው፣ እሷ ራሷ የመሰከረች ነው። ስለዚህ በደንብ ስሙ፣ በተፈወሰ አይምሮ ስማ። እሺ፣ ስሙ ቅዱስ ነው። እንደውም ረጋ ብዬ ላንብብላችሁ። ብርቱ የሆነው እርሱ በእኔ ላይ ታላቅ ስራ አድርጓልና ስሙ ቅዱስ ነው። ምሕረቱ ደግሞ ለሚፈሩት፣ ለደፋሮች አይደለም። ምሕረቱን ለሚፈሩት እስከ ትውልድ ትውልድ ይኖራል። ምሕረቱን ለሚፈሩት እስከ ትውልድ ትውልድ ይኖራል። በክንዱ ኃይል አድርጓልና። ይሄ ነው የኔ አንበሳ። እንኳን ከዚህ ዘር ተወለድኩ፣ እንኳን ከዚህ ዘር በመንፈስ ተወለድኩ፣ እንኳን ከዚህ ዘር ተወለድኩ፣ እንኳን ከዚህ ከማይጠፋው ዘር ተወለድኩ፣ ከይሁዳው አንበሳ። ሃሌሉያ! የገዛ ወገኖች እንኳን አልተቀበሉት፣ ለእኔ መዳን ሆነልኝ። ሃሌሉያ! ለእኔ መዳን ሆነልኝ። ሃሌሉያ! ለዚህ ነው ከበሮ የምመታው። ክብር ለኢየሱስ ይሁን። ሰምተሃል? በክንዱ ኃይልን አድርጓል። እሺ፣ ትዕቢተኞችን በልባቸው ሐሳብ በትኗል።
ትዕቢተኞች በጌታ በኢየሱስ ስም ከዚህ ቃል የተነሳ የተበተነው የሆኑ ትዕቢተኞችን አለ በናዝሬቱ ጌታ በኢየሱስ ስም በምድሬ ላይ የትዕቢት መንፈስ፣ ትዕቢት ውድቀትን ይቀድማል ተብሎ እንደተጻፈ ትዕቢተኞችን አለች። ራሷ ነገረች እኮ፣ የራሱ ስትነግር ትዕቢተኞችን በምን በልባቸው አሳብ። ሄ ዛሬ በምድሬ ላይ የተበተ፣ በእግዚአብሔር ቃል ላይ የተበተ፣ ምሕረትን የማያውቅ ገዳዩ መንፈስ ዛሬ በኢየሱስ ስም ከዚህ ቃል ጉልበት የተነሳ ተበተነ፣ ይበተን። ትዕቢተኛ እንዳትሆን። ትዕቢተኞችን እሱ አይደለም እኮ፣ የልባቸው ሐሳብ ነው የሚበትናቸው። ትዕቢተኞችንም በልባቸው ሐሳብ በትኗል። እሺ ገዢዎችን ከዙፋናቸው ምን ብሏል? አዋርዷል። ከዙፋናቸው ምን ገዢ ነኝ አልወርድም፣ ታንክ አለኝ፣ መድፍ አለኝ፣ 30 ዓመት፣ 40 ዓመት፣ 60 ዓመት፣ 120 ዓመት ከእግዚአብሔር ውረድ ካለ ትወርዳለህ። ሰምተሃል? እያንዳንድ ውረጂ ካለሽ ትወርጃለሽ፣ ሙቺ ካለሽ ትሞቻለሽ። አበቃ ካለ አበቃ ነው። ይቀጠል የለም። እግዚአብሔርን ልተኩስብህ ነው፣ ልተኩስብህ ነው እግዚአብሔር ብለህ የምትቀጥለው አንዳች ነገር የለም። ገዢዎችን ጎትቶ ያወርዳል። ገዢዎችን አይ እግዚአብሔር፣ አይ እግዚአብሔር። ስለ ትዕቢተኞች ሳስብ እኔ ጋዳፊ ትዝ ይለኛል። በወርቅ መጠጫ ሲጠጣ ሽጉጡ ራሱ የወርቅ ነው ምናምን እንዳለ ምናምን። ከዛስ በኋላ የኛ ቤት አይጥ ያህል እንኳን ክብር አላገኘም። የኛ ቤት አይጥ አደገኛ ስለሆነች ያለ ወጥመድና ያለ ምግብ አትያዝም። ጉድጓድ ተጎልጉሎ ወጥቶ አዋረዳቸው። የእግዚአብሔር በቀል ይሄ ነው። ትዕቢተኞች እኔ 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 ሲሉ እግዚአብሔር ዝም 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 ሲልና አሳልፎ ሲሰጥ የውርደት ሞት። ገዢዎችን የሚበቀል እርሱ እግዚአብሔር ነው። ሰምተሃል? ስለማንም እየሰበክኩ አይደለም፣ ስለ ገዢ ነው የምነግርህ። ሄደህ በክልል ሄደህ ካሰብክ የራስህ ፋንታ ነው። በጎሬ ሄደህ ካሰብክ መብት ነው፣ አያገባኝም እኔ። ኢየሱስ ያድናል። ገዢዎችን ከዙፋናቸው አዋርዷል። አየነ ጌታ መሳሪያ ይመዝ ምናምን። የዳዊት ቃል እኮ ልቤን ነው የነካው። አንደኛ ሳሙኤል ላይ ምዕራፍ 17 ሄዳችሁ አንብቡ በእናታችሁ። ወይኔ ምን አለ ዳዊት? እኔ በጠጠር የመጣሁት አለ እግዚአብሔር በጦር መሳሪያ እንደማያድን ይሄ ጉባኤ እንዲያውቅ ነው አለ። በጦር መሳሪያ እንደማያድን እግዚአብሔር ሲፈልግ ተነስቶ ምን የበረዶ ድንጋይ አናትን ይልክብሃል። ኢያሱ ተዋጋ ብሎ ልኮት እየተዋጋ እያለ ኢያሱ ጠላት ሲያመልጥበት ወይኔ ያመለጠኝ ሲል በቃ ያመለጠ ይቅር አላለም። ከኢያሱ ያመለጠው ከእግዚአብሔር ማምለጥ ስላልቻለ እግዚአብሔር በሰማይ ቁጭ ብሎ የበረዶ ድንጋይ ባናታቸው ባናታቸው። የእግዚአብሔር ምሕረት በዝቶ ነው እንጂ ሰማይ ሲከፈት የበረዶ ድንጋይ ላይ አለ። የበረዶ ድንጋይ ራሱ ዱብ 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 እያለ ድምጥማጥህን የሚያጠፋ የእግዚአብሔር ምሕረት ገሎልህ ነው። እግዚአብሔርን ፍሩት ቅዱሳኑ፣ እግዚአብሔርን ፍሩት። ለማዳዎች ለማዳዎች ናችሁ። ይሄ የአምልኮ መልክ ያላችሁ ሁላችሁም አምልኮ እሺ፣ በደንብ አድርገህ እወቀው እግዚአብሔር ማን እንደሆነ። ሃሌሉያ ክብር ለይ በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው አሳብ በትኗቸዋል። ገዢዎችን ከዙፋናቸው አዋርዷል። ትሁታንን ከፍ ከፍ፣ ትሁታንን ከፍ ከፍ አድርጓል። የተራቡት በበጎ ነገር አጥግቧል። የተራቡትን በበጎ ነገር አጥግቧል። የሰማይ አምላክ እግዚአብሔር አባት ሆይ በእውነት እኔ አንተን አላዝም፣ እለምንሃለሁ። በምድሬ ላይ ከንፈሯ የደረቀ በስርዓት ያልበላችሁ ትውልድ እፎይ ብላ በምድሯ ላይ ተዘልላ ያለውን ነገር እግዚአብሔር ሆይ እንዲበሉ በኢየሱስም በምድሬ ላይ የታወጀ የድርቅ መንፈስ እንዲመታ እግዚአብሔር ምድሪቷን እንድትባርክ ምድሪቷን እንድትፈውስ በጌታ በኢየሱስ ነገስታት ያለውን ነገስታት ባለጠጎችን እንኳን አስገድዶ ለድሃዎች ምግብ እንዲሰጡ እንዲያደርግ ልቡን እንድትቀይር በኢየሱስ ስም ጸልያለሁ። በቤቱ ስር በመጋዘኑ ስር ምግብ አከማችቶ ብር ስላለው መጋዘን ስላለው አጠራቅሞ ያስቀመጠውን ሁሉ ታስለቅቅ ዘንድ እግዚአብሔር ሆይ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስም። ለምን ቢባል የተራቡት በበጎ ነገር አጥግቧል። እኔ ለምድሬ አምናለሁ ይሄንን የተራቡትን ከበጎ ነገር አጥግቧል። በጌታ በኢየሱስ ክርስቶስ ስም የማያልቀው የበረከት እጆች ይከፈት። ምድሬ፣ ሕዝቤ በጌታ በኢየሱስ ክርስቶስ ይጥገብ። እግዚአብሔር ሆይ ይጥገብ። እግዚአብሔርማ እግዚአብሔር ነው። ተራቡትን በበጎ ነገር አጥግቧል፣ ባለጠጎችን ባዷቸውን ሰዷቸዋል። አያችሁ፣ ያለ ጽድቅ የተከማቸ ያለ ጽድቅ የተሰራ ነገር ይኸው እየተዘረፈ ነው።
ያለ ጽድቅ የተሰራ ነገር እየፈረሰ ነው። የኛ ቤቶችም የኛ ቤቶች በእግዚአብሔር ስም ሲቀልዱ የነበሩ፣ በእግዚአብሔር ቃል ሲል ምናምን የነበሩ ቤት ሲገዙ ቤታቸው ውሃ ያፈልቅ ጀመረ ተብሏል። ቤታቸው ውሃ ያፈልቃል፣ ቤታቸው ምናምን ይላል። እንዲሉ አንድ ልጅ እንዲህ አለችኝ። አዎ አንድ የእግዚአብሔር ሰው ቤት ገዝቶ አለች፣ ቤቱ በደህና አልተሰራ መሰለኝ ውሃ ያፈልቃል ቤቱ አለች። ውሃው ያፈልቃል ቤቱ ስትለኝ፣ አይ እነሱ ምን ተስኗቸው ቤታቸው ውሃ ካፈለቀ ጸበል ፈለቀ ብለው ህዝቡን ያጠምቁታል። የእኛ ቤቶች ጉደኞች ናቸው። አያችሁ፣ የኃጢአት ገንዘብ ወይ ጭንቅላታችሁ ላይ ወድቆ ይገላችኋል፣ ወይ የሆነ ነገር ያደርጋችኋል። ከምሬ እኮ ነው የምላቸው። የመዓት ሰዎች ቤት ለዛውም በእኛ ቤተ እምነት ውስጥ ነብይ ምናምን ብሎ ያሉት የሰሩት ቤት ቁልል ምናምን ውሃ ያፈልቃ ውሃ እያፈለቀ ነው፣ ሚስጥር ነው አሉ። ሚስጥሩ ገና አደባባይ እስኪገለጥ ድረስ ጠብቁ እንግዲህ። ውሃ ያፈልቃል አሉ ስትለኝ፣ አይ እነሱ ምን ተስኗቸው የእግዚአብሔር ምሕረት መጥቶ ውሃ ፈለቀ ብለው እናቴ ያጠምቋቸዋል። ጥምቀት ይጀመራል እነሱ ቤት። ስለዚህ ተጠንቀቅ። አዎ አልኳት እኮ፣ ኧረ እነሱ ምን ተስኗቸው የተአምራቱ ብዛት የገዛነው ቤት ውሃ ፈለቀ። ስለዚህ የምን ጥምቀት እንደሆነ ባይታወቅም የዮርዳኖስ መሆንም ፈለቀ ሊሉ ይችላሉ። የዮርዳኖስ ጥምቀት ይሄ እንግዲህ አዎ ከምሬ እኮ ነው ገርሞኝ፣ ኧረ እኔ አልሰማም ይሄን ነገር አልሰማም አልኩኝ። Example ያመጣሁላችሁ ከምሬ ነው። ልክ እንደዚሁ ደግሞ በምድር ላይ የድሃውን ገንዘብ ቦጥቡጦ የድሃውን ገንዘብ ወስዶ ዘፍሮ ቀርቦ በጆንያ ቆልሎ በጌታ ቤት ሰው በቆሎ በጆንያ ማስገባት በከበደበት ሰዓት ብሩን በጆንያ እንዴ! እግዚአብሔር እንዴት ዝም ይበል ወገኖቼ? እንዴት ዝም ይበል እግዚአብሔር? እግዚአብሔር በጽድቅ አይደል እንደሚፈርደው የሚፈርደው ብሩ በጆንያ። ወገኖቻችን እኮ በቆሎ አንድ ጣሳ ለእራት ለ2 ቀን እራት አንድ ሁለት በቆሎ ጣሳ፣ ሁለት በቆሎ ጣሳ እስቲ አስፈጭተሽ ነይ እንዲህ ስትል ድሮ እናቴ ያውቃለሁ። ሃሎ፣ እንታይ ኮንካ? እንታይ ኮንካ? ኣው ዋይ ዋይ ግደፊ በይ፣ በኋላ ደውልልሻለሁ። ቻው። እኔ live ላይ ነኝ። ይቅር ይበልሽ አንቺ። ቻው። እቺ የምወዳት የአባቴ ልጅ ናት። የአባቴ ልጅ ናት። ኧረ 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 ጉዴ ሰዓት ሄዷል እናንተ። ወይኔ ኢንተርኔቱ ራሱ ቀይ አሳየኝ። ኧረ በስመ አብ ወይኔ አምላኬ። እንታይ ኮንካ ስላት ምንም አልተንኳኳም አለችኝ። ዝም ብለሽ ቀጥይ፣ ተሳስቼ ነው የደወልኩት። ክብር ለኢየሱስ። እሪ በሉ ደግሞ እሺ። ኧረ በቋንቋች ያንቺ አይደለም ቋንቋ የአምላኬ ነው፣ የአባቴ ነው፣ የአባቴ ነው። ገና ናይጄሪያ ጋንኛ፣ ገና ደግሞ ቡሩንዲኛ ምናምን ምናምን ለምዳለሁ። የአባቴ ቋንቋ በዛ በባቢሎን በትዕቢታቸው የተደባለቀ ቋንቋ ማለት ነው። በቃ ቋንቋቸውን ደባለቀ። መሀል ላይ ሰርተው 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 ገንብተው ምን ብለው ሲቆሙ ጊዜ እግዚአብሔር መጣና ሲያይ የልባቸውን ክፋት ሲያይ ዋይ አለ። ዋይ ምን እየሆኑ ነው? ህዝቡ እንዳለ ክፋት ብቻ። እግዚአብሔር እኮ ጻድቅ ነው አለና፣ አዎ እሺ፣ አንተ ትግርኛ፣ አንተ ኦሮምኛ፣ አንተ አማርኛ፣ አንተ ሲዳምኛ፣ አንተ ሀዲይኛ፣ አንተ ጋሙኛ ሂድ በቃ። ከዛ በኋላ ቋንቋ ድብልቅ አረገና እንጨት ማይ ሲል አንዱ bread ያመጣል። እንግሊዘኛም ተሰጣቸው በዛ መካከል ስር ማይ አምጣ ሲለው አንዱ bread bread ሲሉት አንዱ እንጀራ። ግንቡ መሀል ላይ ቆሞ ለተአምር ቀረዛ እግዚአብሔር ከበረ። ስለዚህ ወገኔ ቋንቋ ሁሉ የአባቴ ነው እልሃለሁ እኮ፣ የአባቴ ነው ቋንቋ ሁሉ የአባቴ የኢየሱስ ክርስቶስ የአምላኬ የንጉሴ ኢየሱስ ያድናል። ሰምተሃል? የግሌ ነው ብለህ እሪ ኧረ የኛ ነው የኛ የለም፣ የኔም ጭምር ነው፣ የሁሉም ነው፣ የሁሉም ነው። እሺ ወደ ቃሉ እንሂድ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። በነፃነት ልትኖሩ ክርስቶስ ነፃ አወጣችሁ። እየሳቃችሁ ወንጌል ስሙ። ገባችሁ?
ይሄ አንዳንድ ሰዎች ሃሌሉያ ብለው በቃ ብቻ እግዚአብሔር እነሱ ጋር እንዳለ አድርጓቸው ማስበ የለም። እግዚአብሔር መልካም አምላክ ነው። እግዚአብሔር ጻድቅ ነው። ደቀ መዛሙርቶችን የለመለመ ሳር ላይ ያስቀምጣቸውና የሚበላ ዳቦን እያባዛላቸው አትሂዱ፣ ለዳቦ ብላችሁ አትሂዱ፣ ምን ችግር አለ? እኔ የ miracle አባት ነኝና ዳቦን እየቆረሰ የሰጣቸው፣ የሚጠጣ ውሃውንም እየሰጣቸው ቆጭ አድርጎ በቃ በምሳሌ እየነገራቸው ስለ ዘሩ ዘር ሲናገር አንድ ዘር መልካም ዘር ላይ ወደቀ፣ አንዱ ድንጋዩ መካከል፣ አንዱ እንትን ያልገባውን ቀስ ብለው መምህር ሆይ አልገባኝም ምናምን ሲሉ ቀስ ብሎት አቤት የኔ ጌታ፣ አቤት የኔ ጌታ፣ አቤት የኔ ጌታ፣ ወይ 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 ወይ! አይ ስለ ጌታ መተውኝ እስኪ። ሃሌሉያ። አንዳንድ ጊዜ እዛ YouTube ላይ ግቡና የኢየሱስ ክርስቶስ movie ብላችሁ እስኪ እዩት። እንዴት ሰዎችን treat እንደሚያደርግ፣ እንዴት በፍቅር እንደሚያቅፋቸው። ውይ አቤት የኛ አትንኩት፣ አትንኩኝ፣ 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 አምባሳደር ሱፍ ምናምን እዚህ ጋር አበባ ምናምን ነገር ይደረጉና ይከብዳሉ። ዝም ብለው በቃ እንደው እንደ ታቦት ታቦቱ መጣ ምናምን መንገድ ልቀቁ፣ በአናታችሁ ተደፉ፣ መሳሪያ ተኩሱ እንደሚባለው ድሮ እኛ ሀገር እናቴ ጥምቀተ ባህር እንደ እኛ ቤት እየመጡ ጠላ የሚጠጡ ናቸውና ሰው እየተሸክመው ራሱ ሽማግሌ ሲሄዱ እንዳታያቸው ትላለች የኛ ናት። እንዳታያቸው ሲመጡ መሳሪያ ጧ ይተኩሳል። እኛ በአናታችን ደፈት ምናምን ልክ እንደዛ እኮ ነው። አሁን መልኩን ቀይሮ እኛ ቤት ደግሞ ሱፉን አበባው ምናምን ምናምን የሆነ በቃ ራስ ምታት የሚያሳምም ሽቶ ምናምን ይቀቡና ታቦቱ መጣ አትንኳቸው። ኧረ የእግዚአብሔር መልአክ በዚህ ጋር ለምናምን የእግዚአብሔር መልአክ እግዚአብሔርን በሚፈሩ ዙሪያ፣ በአንቺም ዙሪያ፣ በአንተም ዙሪያ። ጌታ ኢየሱስ ክርስቶስ ግን ስብስብ ያደርጋቸውና ሄዶ መሀል ላይ ቁጭ ይላል። በቃ መሀል ላይ ቁጭ ይላል። በቃ ስብስብ ያደርጋቸውና መሀል ላይ ቁጭ ይልና እያበላ እያጠጣ አቤት የኔ ጌታ እኔ ነገር አልፈልግም፣ ወደ ሌላ መግባት አልፈልግም። ይቅርብኝ፣ ይቅርብኝ እስኪ። ስለዚህ እሺ የተራቡትን በበጎ ነገር አጥግቧል፣ ባለጠጎችን ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረው ለአብርሃምና ለዘሩ ለዘላለም ምሕረት ትዝ እያለው እስራኤል ብላቴና ረድቶታል አለች። ማርያምን 3 ወር የሚያህል በእርሷ ዘንድ ተቀመጠች። ማርያምም ኤልሳቤጥ ጋር ሄዳ ስለ ክርስቶስ እየሰበከቻት። ማርያምና ኤልሳቤጥ ከእግዚአብሔር ቃል ውጪ የለም። በዛን ሰዓት እንደው የዋትስአፕ ኢሞ ምናምን ቢኖርም እነሱ አይገኙም፣ አይገኙም። ማርያም ኤልሳቤጥ ጋር ሄዳ ቁጭ ብላ ስለ ጌታዋ ነው የምተርከው። ነፍሷ እንዴት እንደምበቃ ስለ ጌታ 3 ወር ቁጭ አለች። አንተ ብትሆን ኧረ ያለፈውን መከራን እንደ ውሃ አስረስቷል። ነይ እባክሽን እንሂድ፣ ምን ችግር አለ? እግዚአብሔር ይመስገን። ጥቅስ እየጠቀስን አይ አትስከር ብሏል እንጂ ጠጣ ተብሏል። አትጨፍር እየጠቀስክ ብቻ ዱፍ 3 ወር የእግዚአብሔርን ነገር ማርያም ለኤልሳቤጥ፣ ኤልሳቤጥ ለማርያም። አቤት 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 የእግዚአብሔር ታምር። ኤልሳቤጥ ደግሞ በጣም እግዚአብሔርን የሚፈሩ በቅድስና የሚሄዱ ነው። እግዚአብሔርን የሚፈሩ እርስ በእርሳቸው ተነጋገሩ፣ እግዚአብሔርም አደመጠ የሚለው ቃል እዛ ጋር ተፈጸመ። ሰምተሃል? ብትጠራራ ዋይ ብለህ ዘረኝነት አትሸርፍ፣ ዘረኝነት አትሸርፍ። ወንጌል ተማር። ሰምተሻል እዚህ ውስጥ ካለሽ። ስለዚህ ኢየሱስ ክርስቶስ ያድናል። መዳን በልጁ በክርስቶስ ኢየሱስ ነው። እህቴ ነይ ዳኚ፣ ነይ ዳኚ፣ ከዘረኝነት በሽታ ዳኚ፣ ከዘላለም ሞት ዳኚ። ኢየሱስ ክርስቶስ ጌታና ጌታ ነው። ይሄን እላቸዋለሁ። አንድ ቃል ብዬ ጸልዬ እወጣለሁ። እዚህ ቁጭ ብዬ 3 ሰዓት ሆነ። ራሱ ኢንተርኔቱ ራሱ ጉድ ነው። ጊዜውን ማታውት። እሺ አንደኛ ዮሐንስ ወንጌል፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 12። ከዚህ በኋላ እንደውም እኔ የጋሞ ልብስ የምናምን ልብስ የሀገሬን culture ልብስ ነው እንደማስመጣው እንደዚህ እንደዚህ ያልኩ ነው የማገለግለው። በእውነት ነው የምላችሁ። እንዴ ናይጄሪያዎች፣ እዚህ ሀገር ያሉ ናይጄሪያዎች የናይጄሪያ ልብስ፣ የጋና ልብስ፣ የምናምን ልብስ በራሳቸው ዙሪያ ያሉት እነዚህ አፍሪካ ሀገሮችን አምጥተው ጸጉራቸው ራሱ የሆነ እንትን ነው የሚመስለው። በቃ ወደ ላይ አሹሎት ናቸው ሁል ጊዜ ሲሄዱ በቃ። ስለዚህ የእግዚአብሔርን ነገር ስንናገር እንጂ ይሄ ባንዲራ ምናምን ጭንቅላታችሁ ስለተወሰደ ነው አይደለም። በቃ colorful ስለሆነ ደስ ስለሚለኝ ነው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 20 ላይ እንዲህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ ማንም እግዚአብሔርን እወደዋለሁ እያለ አንዳንድ ሰዎች ዋይ አንቺ እግዚአብሔርን አትወጂም? እወዳለሁ፣ ጽዮን ማርያምን እወዳለሁ፣ አቡነ አረጋዊን እወዳለሁ፣ መድኃኒዓለምን እወዳለሁ፣ አማኑኤልን እወዳለሁ። እና ታዲያ ምንድን ነው ዘረኝነት? አይ በዛ እንኳን አትምጪ፣ ይሄ ፖለቲካ ነው ይሉሃል። ግን መጽሐፍ ቅዱስ እንደዛ አይልም። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ሰምተሃል? ሐሰተኛ ነህ። አራት ነጥብ።
ቃሉ ነው ያስቀመጠው። ሐሰተኛ ነህ። ያየኸውን የነካውን ኦሮሞውን፣ ትግሬውን፣ ቤኒሻንጉሉን፣ ሌላው ቀርቶ እነዛ ምንድን ናቸው ጋምቤላዎቹን ምን አለ ወንድሙን የማይወድ ያየኸውን የነካኸውን የዳሰስከውን ስትታመም የደረሰልህን ስትወድቅ እጁን የሰጠህን አብረ ቡና የጠጣኸውን የተጋባኸውን የተዋለድከውን ወንድም ቢጠላ ሐሰተኛ ያየውን ይላል እኮ። ይኸውልህ ያየኸውን አይተኸዋል፣ ነክተኸዋል፣ አብረህ ነው ያለው፣ ወልደሃል። ያየውን ወንድምህን የማይወድ ያላየውን እንዴ እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ይመለካል ስለተባልክ አይደል የምታመልከው? የታየኸው እግዚአብሔርን ያየው አንድም የለም። ልጁ ክርስቶስ ኢየሱስ ተረከው ይላል። በእምነት አይደል እንዴ አሁን የምታምነው? በመንፈስ ሲመጣ በመንፈስ ቅዱስ አማካኝነት አይደል የምታምነው? በተለያየ በህልም በራእይ ተገለጠልኝ ያልክ የምታምነው ምን አለ? በጣም ይገርመኛል እግዚአብሔር ይሄን ቃል ሲነካ ልቤ ይቀልጣል። አይ እንደዚህ ብላቸው አላየሁኝ እግዚአብሔርን አላየሁትም ብለው ይክዱኛል ብሎ አልፈራም። የማይፈራ አምላክ ነው እሱ። እውነተኛ ትክክለኛ በብርሃን የሚኖር አምላክ ስለሆነ አልፈራም። ስለ ራሱ እውነትነት እሱ እውነት ስለሆነ አልፈራም። ቆጭ አድርጎ ተናገረ። ያላየውን እግዚአብሔር ሊወድ እንዴት ይችላል? ጥያቄ ምልክት ለእናንተ ይኸው ጥያቄ ምልክት። ያላየውን እግዚአብሔር እንዴት ሊወድ ይችላል? እንዴት? መጀመሪያ የነካሻትን ፀሐይን ትርሃስን ከዛስ ኪዳኔም ይሁን ከዛስ አየለች፣ በቀለች፣ ታደለች፣ ቤቲ፣ ወይንሸት ምና በቃ በስማችሁ ሁሉ ትታወቁ የለ ትገምቱ የለ እዛ ጋር የነካሻት አብረሽ ካልወደድሻት እኔን አትወጂኝም። ውሸታም ነሽ፣ ሐሰተኛ ነሽ። ነክተሽ አይተሽ በአካል እየተመላለሽ ሲቸግርሽ እየደወልሽ እየጠየቅሽ ያልወደድሻት እኔን ያላየሽውን እንዴት ትወጂ? እኔ ኢየሱስ ክርስቶስን ብቻ እንዳመልክ የሚያደርገኝ ይሄ ነው ባህሪው። ይሄ የእግዚአብሔር ባህሪው እንዳመልከው ያደርገኛል። ከሱ ውጭ ወደ ውጭ እንድል ያደረገኝ ይሄ ነው። ለራስ ቅድሚያ ለኛ የሚሰጥ አቤት አቤት አቤት። ማንም እግዚአብሔርን እወዳለሁ እያለ እግዚአብሔርንማ እወደዋለሁ። ጌታ ደግሞ ይልሻል አትወጂኝም፣ አትወጂኝም፣ አልሰማሁም፣ አላቅም ይልሻል። ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን ያየውን እኮ አለ የነካኸውን እንዴ የማይወድ ያላየውን እግዚአብሔር ሊወድ እንዴት ይችላል ብሎ ጥያቄ ምልክት ለእናንተ ነው የሰጠው። እናንተ እዛው መልሱ። ለእናንተ ነው የሰጠው። ስለዚህ መዋደድ ግድ ይላል። መዋደድ ግድ ይላል። ፖለቲካው እንዳለ ሆኖ ነገስታቶች ይሄዳሉ፣ ነገስታቶች ይመጣሉ። ገዢዎችን ያስቀምጣል፣ ጎትቶ ያወርዳቸዋል። እነሱ በወረዱና በወጡ ቁጥር እናንተና እኔ መጣላት፣ መብላላት፣ ከእግዚአብሔር ሐሳብ ጋር መራቅ የለብንም ወገኖች፣ እንፈወስ። ያንን ነው የምላችሁ። በቀረው እድሜ ከእግዚአብሔር ሐሳብ ጋር እንዳንተላለፍ እንጂ ከምንም እኔ አንድ ነገር እነግራችኋለሁ። የፈለጋችሁትን ልታውቁ ትችላላችሁ። አንደኛ ነገር በስጋ ዘሬ እዚህ ላይ ያበቃል፣ ስሞት ያበቃል። የስጋ ዘርነቴ የስጋ ምናምኔ እዚህ ጋር ያበቃል። ግን በክርስቶስ ኢየሱስ የተወለድኩበት ማንነቴ ይቀጥላል። ስለዚህ እዛ ላይ ነው የምሞተው። እንደነገርኳችሁ እውነትን እናገራለሁ እንጂ የምሞተው ለወንጌል ነው። ዘሬ ከክርስቶስ ኢየሱስ ነው። ለዛ ነው ብዙ ተበድለን ብዙ ሆነን ብዙ እንዳልተበደለ ጸጥ ያደረገን እግዚአብሔር። ነገሮችን ሁሉ ያስረሳል። ገዢዎች ሲወርዱ ሊበድሉ ይችላሉ። ገዢዎች ሲመጡ ሊያጠፉ ይችላሉ። ለዛ ነው እንጂ እናንተ ወይኔ ብላችሁ የምታለቅሱበት ብዙ case ይኖረናል። እኛ እኔ የኔ family የኔ ቤተሰብ ግን ገዢዎችን የሚሾም ሲሾሙ ሊያጠፉ ይችላሉ። እነሱ ሲያጠፉ ያ ነገር ሲሆን እነሱን ልጠላ ግን አልተፈቀደልኝም። እወዳቸዋለሁ። ኢህአዴግን በጣም ወዳለሁ። ኢህአዴግ ስል እኔ እንትን አይደለም፣ ይሄ መንግስቱን አመራሩን አይደለም። ወዳቸዋለሁ። ሰዎች ናቸው። ጸልይላቸዋለሁ። በጣም ነው የምጸልይላቸው። ለምንድን ነው የማልጸልየው? ወንድሞቼ እኮ ናቸው። የሚያምንም የማያምንም ይሄ የአዲስ ኪዳኑን ማብራሪያ ሄዳችሁ ብታነቡ የሚያምንም የማያምንም ሰው የተባለ ሁሉ የእግዚአብሔር ማንነት አለበት ይላል። ትርጉሙን ትናንትና አንብቤዋለሁ እና እንዲህ ብትሉ ዘፍጥረት 1 ላይ ዘፍጥረት ላይ ይወስደናል። ሰውን በመልካችን እንደ ምሳሌያችን እንፍጠር አሉ። ኦሮሞን ለብቻ እንፍጠር አላለም። ገባችሁ? መነሻችን ዘፍጥረት ላይ ነው ያለው። ስለዚህ በሚያምንም በማያምንም ስር ምን አለበት። ለምን? በእግዚአብሔር image ነዋ። በመልካችን እንደ ምሳሌያችን እንፍጠር ነው ያለው። በማመን ነው ግን መዳን ያለው። የእግዚአብሔር መንግስት የሚወረሰው ግን ዳግም በመወለድ ነው። ግን በዛ ነው ዘፍጥረት 1 ላይ ነው የተሰራው። ፖለቲከኛም ሁን ምንም ሁን ብቻ። ስለዚህ እግዚአብሔር ያ ሰው እንዲጠፋበት አይፈልግም። ከምሬ ነው የምላችሁ፣ አይፈልግም። ሳያቸው ያሳዝነኛል። ለምን የጦርነት ዘመን አብቅቶ ለምን ጥሩ እንጀራ አይበላም? ለምን እፎይ አይሉም? ዳግም ወደ እሳት፣ ዳግም ወደ መጥፋት ለምን? እዚህ ሀገር መቼ ምን ተዋጉ እነዚህ? ይኸው ይበላሉ፣ ይጠጣሉ፣ ይዝናናሉ። ምቾት እኮ ነው የሚገላቸው። በመብላት እኮ ነው የሚሞቱት። በመደሰት እኮ ነው የሚሞቱት። አያሳዝኑም ወይ ወንድሞቼ? ይህን ስላችሁ ከምንም ተነስቼ አይደለም። እኔ የእህቴ ልጅ አሁን ሄዷል። ያለፈ ጊዜ ያለውበት ሁኔታ ጥሩ አይደለም፣ ያለሁት እንዲህ እንዲህ አካባቢ ነው ብሎ ትንሽ ልጅ ነው፣ ለምን እንደሄደ ባላውቅም እንኳን እሺ፣ የእህቴ ባል ወሎዬ ነው። እሺ ምን መሆን ነበረብኝ? ወይ ነው ዝም በጌታ ፊት ነው የምጸልይለት፣ እጸልያለሁ። የቱ ጋር እንዳለም አላውቅም። ይሙት ይኑርም አውቀው ጉዳይ የለም። በጣም ብላቴና ልጅ ነው። ፎቶውን አስቀምጥላችኋለሁ። በእውነቴን ነው የምላችሁ። እንዴት እዛ እንደሄደ ባላቅም ያለፈ ወራቶች በጣም ሲጽፍልኝ እንዴት ምን ልትሆን እዛ ሄድክ፣ ምን ልትሆን ነው ሄደ የተቀጠርከው ምናምን እለው ነበረ። ይኑር ይቁም ማውቀው ጉዳይ የለም። ግን በእግዚአብሔር ፊት እያስቀመጥኳቸው ነው የምጸልየው፣ እግዚአብሔር ሆይ ብዬ። ወገኖቼ why ለምን ከምሬ እኮ ነው የምላችሁ። ፎቶውን አሁን ስወጣ አስቀምጥላችኋለሁ። እኔ አዳለም ከዚህ በኋላ ጌታ ሆይ ነው ያልኩት። ጌታ ሆይ why why ወገኖቼ፣ ዛሬ እኮ teenager ኦች እዚህ ሀገር high school ኣቸው ብትሄዱ ምግብ ትምህርት ቤት ስር ተዘጋጅቶላቸው ነገ አገርን የሚረከቡ ነው ምለው በኬሚስትሪና በሳይንስ እየተከፈለ የ pocket ገንዘብ የተሰጣቸው። እግዚአብሔር በስራው ትክክል ነው እንጂ ምን ነው እዚህ ሀገር በተፈጠርኩ ነበር ያልኩበት። ምን ነው እዚህ ከእንደገና በተወለድኩ ነበረ። እግዚአብሔር ትክክል ነው። እዛም ሲያደርገኝ ትክክል ነው። ግን ሳስበው በሰላም ወጥተው ይገባሉ። ያለምንም ስጋት ልጆቻቸው ይላካል። ያንተ ልጅም ይላካል ውጭ አለ። አንተም በኩልነት ትመላለሳለህ። Why ተፈረደበት የድሃ ህዝብ? Why? ለዚህ ድሃው ህዝብ ግን ጻድቁ እግዚአብሔር ይፈርዳል። ለዚህ ድሃው ህዝብ የድሃ አደጎች ወዳጅ፣ የሚስኪኖች እረኛ እርሱ እግዚአብሔር ስለሆነ በእውነት እግዚአብሔር ይፈርዳል። ያ ያመኛል። እኔ ከምንም ተነስቼ አይደለም። ለምን ቢባል more መንፈሳዊ ነገሬ እያደገ እያደገ ሲሄድ በእውነቴን ነው የምላችሁ የክርስቶስ ልብ አላችሁ የሚለው ቃል እውነት ነው። በጌታ በኢየሱስ ክርስቶስ ስም please፣ አያገባኝም የምንለው ነገር የለም። ያገባኛል። የትግራይ እናቶች ያሳዝኑኛል። የአማራ እናቶች ያሳዝኑኛል። አንድ እኮ ነን። ባህል እኮ ነው ወገኖቼ። ውጭ ብትጠየቅ እኮ ታሪክ ቢነበብ ኢትዮጵያ ይልና ከድሮ ጀምሮ ያነሳላል። ኃይለ ስላሴን ይጀምርልሃል። ኃይለ ስላሴን ይጀምርልሃል። እንደዚህ ይልሃል፣ እንደዚህ ይልሃል፣ እንደዚህ ይልሃል። ከዛ ደግሞ ጀማይካ ጋር ሄዶ የሆነውን ነገር ያመጣልሃል፣ ያመጣልሃል፣ ያመጣልሃል። ታሪክ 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 ያለ። ስለዚህ please, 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 please፣ ፍቅር ያሸንፋል። የእግዚአብሔር ቃል እንደሚል ነው። እኔ የቴዲን ዘፈን አይደለም ለእናንተ ማወራላችሁ። ፍቅር ግድ ብሎት ነው የመጣው። ፍቅር ዓለምን ወዶ እኮ ነው። እዚያው gay ውን lesbian ኑ ምናምን አያውቅም እንደ እግዚአብሔር ያውቃል። ግን ወደደና ልሙትላቸው አለ ክርስቶስ። ውይ አሁን እኮ አላምንም አልቀበልም፣ እግዚአብሔር የት አለ፣ ማን ነው እሱ፣ ወዴት፣ እንዴት የሚሉትን አየና ግን ምን አገባኝ እኔ የውስጤን ፍቅር ለምን በመስቀል ላይ አልገልጽ ብሎ ሁሉን በአንድ ጊዜ ሞቶ አዳነ ለሁሉም። ከዛ በኋላ ግን ለሚያምን ደግሞ ድህነት አደረገ። ለሚያምን የዘላለምን መንግስት እንዲወርስ አደረገ። ወገኖቼ please፣ የገባባችሁ ተንኮል በራስ ጉድጓድን የሚቆፍር ራሱ ይገባበታል። አጥርና ምንድነው ስሙ የሚገፋ እባብ ይነድፈዋል ይላል እግዚአብሔር ቃል። እንዳትነደፉ በራሳችሁ ነገር please። እኔ ይጨንቀኛል ከምሬ። ከፍቅር ውጭ ዕዳ አይኑርብን። ውይ እውነቴን ነው የምላችሁ። እኔ እዚህ ጋር ምን ልሆን ነው? ያሳዝነኛል። የምድሬ ህዝብ መቼ በልቶ ጠግቦ ደግሞ ይሙት። ጌታ ሆይ ለድሃ አደጉ እዘን፣ የድሃ አደጉ እዘን። ጦርነትን እስከ ምድር ዳርቻ እስከ ዓለም ዳርቻ ድረስ መሰረዝ ይችላል፣ ማቆም ይችላል ተብሎ ቃል ላይ ተጽፏል። ትችላለህ አንተ።
የሰው ልብ የተቀየረ ይሁን በኢየሱስ ክርስቶስ ስም። አንደኛ ቆሮንቶስ ምዕራፍ 13 ላይ በሰዎች እና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ነሐስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢት ብናገር ምስጢርን ሁሉ የምስጢርን ሁሉን እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ፣ ተዋጊ ብትሆን ምናምን ብትሆን የእግዚአብሔር ቃል who cares ይልሃል። የሚያሰምርበት ፍቅር ላይ ነው። ተራሮችን ባፈልስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ለመግብ ያለኝን ሁሉ ባካፍል፣ ስጋዬን ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ያለ ፍቅር የምታደርገው ነገር ምንም ነገር የለውም። ፍቅር ይታገሳል። ፍቅር ቸርነትን ያደርጋል። ፍቅር አይቀናም። ቅናት የራስ ምድር ስታድግ ቅናት፣ በልብ ክፋት እንዴ ኢትዮጵያንና አገራችንን እኮ ብቁ የሚያደርገው ከደቡብ የሚመጣው አቮካዶ፣ ከደቡብ የሚመጣው apple፣ ከአርባ ምንጭ የሚመጣው ሙዝ፣ አዲስ አበባ ላይ የሚበላው በኪሎ እያስመዘንክ የምትሄደው ሙዝ ከየት ነው የሚመጣው? ከደቡብ ከአርባ ምንጭ እኮ ነው። ከላንቴ፣ ከሼሌ፣ ሼሌ የሚባል ሀገር አለ፣ ላታቅ ትችላለህ። ላንቴ አለ፣ ጫኖ ዶርጋ አለ፣ ጫኖ ጫልባ አለ፣ ጫኖ ሽሬ አለ። ከዛ ደግሞ ሼሌ የሚባል አለ፣ ኤልጎ የሚባል አለ፣ ዘይሴ የሚባል አለ። ምርጥ አገር እንሰቱን ሙዙን ምኑን የሚያፈራ ሙዙ ያለምንም non stop ጠዋት ማታ ባይሱዙ የሚጫነው ከየት ነው? ከደቡብ። ይሄ ሁሉ ተጠራቅሞ አንድ ላይ ሆኖ አገራችንን ውብ አድርጎ እየተጋገዝን እየበላን ከአርባ ምንጩ ቢሆን አሳው እሺ፣ በቆሎ ብትል እሺ፣ ከወደ ጎጃሙ ሲባል ደግሞ ማኛ ጤፉ ሰርገኛ እሺ፣ ሰርገኛ ይሉታል። ከዛ ደግሞ ማኛ ጤፍ ይሉታል። ከዛ ደግሞ ምናምን ይሉታል። እሺ፣ ስንዴም ያለው ስንዴ፣ በቆሎ ያለው በቆሎ። እሺ፣ ከወደ ጉራጌ ደግሞ እንሰቱ ይመጣልናል። ከደቡብ ደግሞ ብታዩ እኛ ሀገር ደግሞ ቆጮ የሚባል አለ። በስመ ቡላ የሚመጣው ደግሞ ቡላ ከኛ ሀገር ይመጣል። አይ እኔ ከክልሌ ውጭ አልወጣም አላለም። ይሄን ሁሉ እግዚአብሔር የእጅ ስራዎችን እዛ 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 እዚህ እዚህ አደረገና ክብሩን ለራሱ ሊወስድ እኛ ደግሞ እርስ በራሳችን ልንተጋገስ ወገኖቼ ምን ነው ፍቅር ይታገሳል፣ ቸርነትን ያደርጋል። አንዳንዴ እኮ ዝም ብለህ ስትፈረጥጥ ይዘህ የወሰድከውም ነገር እኮ ይዞ የወሰድከውም ቦጭቀህም ሰርቀህም የሄድከው ነገር የሆነ ቦታ ላይ ያልቃል። ሲያልቅ ምን ልትሆን ነው? አርፈህ በስምምነት እግዚአብሔርን እያከበርክ ቀሪ ዘመናችንን እንኑር። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ፍቅር ከእውነት ጋር ደስ ይለዋል። አቤት አሁን ውሸት ይዘው እኮ ነው ጡር ይላሉ። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ስለ አመፃ ደስ አይለውም። ፍቅር ሁሉን ይታገሳል፣ ሁሉን ደግሞ ያምናል። አቤት አቤት አቤት! ሁሉን ምን ይላል? ያምናል። ሁሉን ደግሞ ተስፋ ያደርጋል፣ ደግሞም ይጸናል። ፍቅር ለዘውትር አይወድቅም። ትንቢት ቢሆን ግን ይሻራል። ልሳን ቢሆን ይቀራል። እውቀት ቢሆን ይሻራል። ከእውቀትም ደግሞ ከፍለን እናውቃለን አለ። ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ፍጹም የሆነው ይመጣል። አሁን ፍጹም የሆነው ይመጣል። ልጅ ሳለሁ አለ። አይ ልጅነታችሁ ከእናንተ ይሂድ። ልጅ ሳለሁ እንደ ልጅ እናገር ነበረ። ወይኔ መድኃኒዓለም ታስቂኛለሽ። እምነቴን አልክድም ወይ አንቺ እምነቴ አልክድም። በጣም ወድሻለሁ፣ በእውነት ወድሻለሁ፣ የኔ እህት የኔ ፍቅር ወድሻለሁ። ያስተሳሰብ እኮ ደህንነት በጣም ችግር ነው።
ወይ አንቺ ንጉሴን ኢየሱስ ክርስቶስ እኮ እየጠራሁበት ነው ያለሁት በአፌ። አፌ ክብርህን ያወራል አለ እኮ። የእግዚአብሔርን ክብር እኮ ነው ማወራ በአፌ እህቴ፣ አይደለም አማራ ስብጠራ። አማራ ያንቺ ነው እንዴ? አማራ የሁላችንም ነው። ክብር ለኢየሱስ ይሁን። እናንተ ቀንደኞች፣ እኔ አንቺን ወድሻለሁ። ከአንቺ ጀርባ ያለው ክፉ በኢየሱስ ስም የተወጋ ይሁን፣ የተወጋ ሰም በሳት እንደሚቀልጥ የቀለጠ ይሁን። ኧረ እኔ አንቺን ወድሻለሁ። እኔ ልጠላሽ አልችልም። ወድሻለሁ እህቴ። ወይ መድኃኒዓለም፣ ወይ አንቺ። እሺ ልጅ ሳለው ይኸውልሽ፣ አየሽ፣ ልጅ ሳለው እንደ ልጅ አስብ፣ እንደ ልጅ እናገር ነበር። አንቺ እንደ ልጅ ነው የምትናገሪው። እንደ ልጅም አስብ ነበር አለ። እንደ ልጅም እቆጠር ነበረ። ጎልማሳ ሆኜ ግን አያችሁ፣ አሁን እኔ ጎልማሳ ሆኜ ግን በእግዚአብሔር ቃል ስታድጊ ወደ መንፈሱ ስትገባ ይሄ የልጅነት አስተሳሰብ የልጅነት ባህሪ ቡር ቡር ቡርህን ታቆማለህ። ጎልማሳ ሆኜ ግን ልጅነቴን ጠባይ ሽሬያለሁ። ውይ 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 ውይ! አሜን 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 አሜን። አየሽ እግዚአብሔር ቃል ራሱ እኮ ነው። ሽሬያለሁ። ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጠር ነበረ። ጎልማሳ ሆኜ ግን ልጅነቴን ጠባይ ሽሬያለሁ። ዛሬም በመስተዋት ድብ ድንግዝግዝ እንደምናይነን በዛን ጊዜ ግን ፊት ለፊት እናያለን። ዛሬ እስከ እውቀት ከፍዬ አውቃለሁ፣ በዛን ጊዜ ግን እንደ እኔ ደግሞ እንደታወቅኩ አውቃለሁ አለና መጨረሻ ላይ ሲደመድመው እንዲህም ከሆነም አለ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ይኖራሉ አለና ከዛ በኋላ ግን ከዚህ ሁሉ ግን ፍቅር ይበልጣል። ፍቅር ደግሞ ማን ስትይ ኢየሱስ ነው። የፍቅር ጥግ ላይ ሄደህ ስታፈላልግ ኢየሱስ ምን አደረገ ስትል ምንም ላታረግለት ሞተልህ፣ ምንም ላትሰጠው ሞተልህ። ከዛስ ፍቅር ኢየሱስ ከሆነ ደግሞ እንዴ ፍቅር የሆነውን ኢየሱስማ ካወቅኩ ስትል ዘረኝነት ትጠላለህ። ኢየሱስን ስታስበው ኢየሱስ ጎትቶ ወስዶ ዮሐንስ ራእይ ላይ ያመጣሃል። ዮሐንስ ራእይ ላይ ጎትቶ ያመጣሃል። ክብር ለኢየሱስ ይሁን። የፍቅር ጥጉ የሚያመጣ እዚህ ጋር ነው። ልጆቹ ከትምህርት ቤት መጡ። እዚህ ቁጭ ብዬ ልጆች ከትምህርት ቤት መጡ። አቤት አቤት አቤት! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ቁጭ ብለው ለፖለቲካ ር የሚሉ አሉ አይደለ? ጭውጭ ብለው እንዴ ለክርስቶስማ ቀንም ሙሉ መቀመጥ ነው። ቀንም ሙሉ ጉልበት ይስጥ እንጂ ጎትቶ ከአንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር ከሁሉ ይበልጣል ይልና ፍቅር ደግሞ ኢየሱስ ነው። ኢየሱስ ጎትቶ አምጥቶ ዮሐንስ ራእይ ምዕራፍ 5 ላይ ያመጣሃል። ምዕራፍ 5 ላይ ይላል መጽሐፉን ትወስደው ዘንድ ማህተቡን ትፈታ ዘንድ። እንደውም ቆይ ልንገርህ፣ ቁጥር 6 ላይ በዙፋኑ በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁት። አቤት የኔ ጌታ ንጹህ ጌታ። ሰባት ቀንዶች ምናምን ካለ በኋላ መጥቶ በዙፋኑ ላይ ከተቀመጠው ከዛ ከቀኝ እጁ መጽሐፍ ወሰደ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። ፍቅር በሰበከው ፊት ወደቁ 24ቱ ሽማግሌዎች። እያንዳንዳቸው በገናንና የቅዱሳን መጽሐፍት የሆነውን ዕጣን የሞላበትን የወርቅ ዕቃ ያዙ። አቤት ጌታ ሲያስፈራ! ከዛስ መጽሐፉን ትወስደው ዘንድ ማህተቦቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ። ሄ የደም ጉዳይ አያችሁ፣ ይገባሃል በደምህ ለእግዚአብሔር ነገድ ለእግዚአብሔር ከምን ከነገድ ከምን ከሁሉ ቋንቋ ከሁሉ ወገን ሁሉ ከእግዚአብሔር ሁሉ አውከም ክብር ለኢየሱስ። መጽሐፉ ሃሌሉያ ክብር ለኢየሱስ ይሁን። መጽሐፉን ትወስድ ዘንድ ማህተቦችን ትፈታ ዘንድ ይገባሃል፣ ታርዳሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ምን ብላ ዋጅተሃል፣ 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 ዋጅተሃል። ወይኔ አምላኬ የተዋጀ ሕዝብ ዋጅተሃል።
እሺ፣ ክብር ለኢየሱስ ይሁን። ሃሌሉያ። ዋሽተህ ለአምላካችን መንግስት ለምን ለአምላካችን መንግስት፣ ለአምላካችን መንግስት። ለካንስ የምትጠበቀው ሌላ መንግስት አለ፣ የማይናወጥ መንግስት። መንግስት በምድር ላይ ያለችውን መንግስት ሁሉ ትገዛለች፣ ሁሉን ትገዛለች አለ፣ የማይናወጥ መንግስት። ስለዚህ መንግስት ካህናት የሆኑ ዘንድ አደረካቸው ይላል። ፍቅር ጎትቶ አምጥቶ እዚህ ጋር ያስቀምጣል። ስለዚህ ወገኔ ተፋቀር፣ አልፋቀርም ካልክ እግዚአብሔር ፍቅር ስለሆነ ያሸንፋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ዘመናችሁን አብዝቶ ይባርክ። በፍቅር እንመላለስ። ድሉ የእግዚአብሔር ነው። እግዚአብሔር ሁሌ አሸናፊ ነው። ሰይጣን ሁሌ ተሸናፊ ነው። እኔ ሰው ጠላት የለኝም። ሁሉም ወንድሞቼ የአንድ ሳንቲም ሁለት ገጽታ። የፈለግከውን ማለት ትችላለህ። እንደዚያ ነሽ፣ እንደዚህ ነሽ፣ እሪ ቡሪ ማለት ትችላለህ። መጽሐፉ ላይ ቆሜ እናገራለሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እድሜ የተሰጣችሁ ለንስሐ ነው። ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ዮሐንስ እንደሰበከው ጌታ ኢየሱስ ክርስቶስ መጥቶ ምንድን ነው ያለው? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። በተጨመረልህ እድሜ አሁን ራሱ በማያገባ ነገር ገብተህ ደም ግፊት፣ ደም ማነስ፣ ጨው፣ በርበሬ፣ ሚጥሚጣ፣ እያንዳንዱ ነገር አገር ሲረጋጋ አንተ ገና ለመረጋጋት ሳትረጋጋ ብዙ ነገር ይገለጣል። ስለዚህ ወገኖቼ please በጌታ ፍቅር ተዋደዱ፣ እግዚአብሔርን ፍሩት፣ ንስሐ ግቡ። ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ ያላደረጋችሁ ሰዎች ትቀልድ ይሆናል፣ እንዳትቀልድ። የምቀልድበት ዘመን አይደለም። ጌታ ኢየሱስ ክርስቶስ እውነተኛ ጌታ ነው። የመዳን ቀን ዛሬ ከዛሬም አሁን ነው። ያለፈ ጊዜ ጻፍኩላችሁ ትዝ ይላችኋል። እዚህ ጋር ነው ሰውየው ሱቁ ህንድ ነው። ዛሬ 4x4 Land Rover ነው ምናምን ይይዛል። ነገ Audi ይይዛል። ከነገ ወዲያ Mercedes ይይዛል። ከዛ ደግሞ BMW ይይዛል። መኪና ይቀያይራል። አንገቱ ላይ ያለው ወርቅ ምናምን ሳየው ግን ሁሌ በሀዘን ተመቶ ነው። ድንገት እንደሞተ ድንገት ሞተ። መኪናው ተገትሮ ይኸው ተገትሯል። ሱቁም ተዘግቷል። ተገትሮ አስናቁ ጌታ ይባርክሽ። የመዳን ቀን ዛሬ ከዛሬም አሁን ነው። ጌታ ይባርክሽ። ምንም ነገር አይደለም። ፍቅርን የሚሰብክ ለዚህ ነው የእግዚአብሔር ቃል ሲናገር በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። ያ ደግሞ ሁለተኛ ሞት ነው ይላል። ኢየሱስን ነው የምሰጥ ካላችሁ አንድ ቁጥር ፈጠን ብላችሁ ፈጠን ብላችሁ ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ኢየሱስ ጮኸ። የሕይወት ውሃ ወንዝ ከውስጡ ይፈልቃል አለ። በነቢያት የተሰበከለት የተነገረለት። እውነቴን እኮ ነው የምላችሁ፣ ቀልዷል። እኔ እዚህ ጋር waste እያረኩኝ አይደለም። ህይወት ስለገባኝ መዳኔ ስለገባኝ እኔ ድሮ ነበረ ሞቼ የምቀረው። የተቀጠለልኝ እድሜ ሊመስልህ ይችላል። አዎ እብዶች ብንሆን ለክርስቶስ ነው አለ። ስለ ክርስቶስማ ሳወራ እንደ እብድ ካልሆንኩኝማ እንትን ነኝ እንዴ? አርቲስት ነኝ እንዴ? አደለ? አዎ እኮ እንዴ ተደርጎልኛል። እንደ ቀውስ ነው የምሆነው። አይቼዋለሁ፣ ቀምሼዋለሁ። ክብር ለኢየሱስ ይሁን። ካላችሁ አንድ ቁጥር የእግዚአብሔር ቃል ሲናገር የዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 36 ላይ ምን ይላል መስላችሁ ወገኖቼ? ኢየሱስ ያድናል። ሃሌሉያ። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ካላችሁ አንድ ቁጥር አንዲት አይቻለሁኝ። ጌታ ዘመንሽን አብዝቶ ይባርክ። ኢየሱስ ያድናል። ሕይወትን ማየት የምትችይው ልጁን ክርስቶስ ኢየሱስ በማመን ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን መጽሐፉ እንደሚለው የሕይወት ውሃ ወንዝ ከሆዱ ይፈልቃል ተብሎ ይላል። ጌታ ኢየሱስ ክርስቶስ ደግሞ ማርያምም ሳትኖር አብርሃምም ሳይኖር የነበረ ጌታ ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ነበርኩኝ አለ። አብርሃም ሳይወለድ እኔ ነበርኩኝ። ያለ የነበረ የሚመጣ ጌታ ነውና የእውነተኛ በጎች በር እሱ ነው። ድንቅነሽ አንድ እህት አይቻለሁ። ካላችሁ አንድ ቁጥር ጠብቃቻለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ቀልድ አይደለም። በእግዚአብሔር ፊት ነው የምላችሁ። ኢየሱስ ክርስቶስ ጌታ። የምትቀልድ ካለ መብት ነው። እኔ ጌታዬን ስላየው ነው። ለምን ቢባል ወገኖቼ ህይወት ቀልድ አይደለም። ዛሬ ነገ ልንጠራ እንችላለን። ኢየሱስ ያድናል። ካላችሁ ሰዎች please welcome ኑ። ከምሬ ነው። ሌላውን ጨዋታውን ተውት። ዛሬ እኔ የሚቆጨኝ ድጋፍ እግዚአብሔር ይባርክሽ። በዚህ ጦርነት ላይ ብዙ ወጣቶች ጌታን ሳያገኙ በመሄዳቸው አዝናለሁ፣ አለቅሳለሁ። ለምን? መዳኛው አንድ ስለሆነ ሰማይ ተከፍቶ ድምፅ የመጣለት የምወደው ልጅ ይሄን ነው፣ ይሄንን ስሙት አለ። ገባችሁ? የምወደው ልጅ ይሄን ነው፣ ይሄንን ስሙት ብሎ ከሰማይ ድምፅ መጣ። ልጁን ክርስቶስ ኢየሱስ ስለ አንቺና ስለ እኔ የሞተ፣ ልጄ ሊልሽ የማያፍር፣ አመንዝራ ሁኚ፣ ቀራጭ ሁኚ፣ ሌባ ሁኚ፣ ዘረኛ ሁኚ፣ ዛሬ ብትመጪ ነገሩን ሊቀይር የወደደ ጌታ አለ። ሶስት ሰዎች አይቻለሁ። እግዚአብሔር ይባርካችሁ። በእውነቴን ነው ምላችሁ። ጌታን ተቀበሉ ሲባል ቃሉ ሊከብዳችሁ ይችላል። ተከተሉት ነው ምላችሁ። ለምን ቢባል ጌታ ኢየሱስ ክርስቶስ በባህር ዳር ሄዶ ከአባታቸው ጋር መረባቸውን ሲያበጁ አገኛቸው። አባታቸውና መረባቸውን ትተው ተከተሉት ይላል። በቃ የሚያስከትል ማንነት ነው ያለው። ፍቅር፣ እምነት። ኤልሲዬ ጌታ ይባርክሽ። አራት ሰው አይቻለሁ። Congratulation። እግዚአብሔር ይባርካችሁ። በእውነቴን ነው የምላችሁ። በዚህ ጌታ እንፈወስ። ኑ ወደዚህ ጌታ። ፍቅር የሆነ አባት ነው። ሃሌሉያ። ነፍሱን ለወዳጆች ከመስጠት በላይ ምን ፍቅር አለ? ማን ይሞትልሻል? ሊገልሽ ነው እንጂ የሚነሳው። ማን ይሞትልሃል ወገኖቼ? ሊሞትልህ እኮ የሚወድ እሱ ነው። ለዚህ ነው ጌታን እንደ ቀውስ እያልኩ ባገኘሁት አጋጣሚ ሁሉ ማገለግለው ወገኖቼ። እግዚአብሔር ዘመናችሁን አብዝቶ አብዝቶ ይባርክ። ኢየሱስ ያድናል። አይቻቸዋለሁ። አራት ሰዎች፣ አምስት ሰዎች አይቻለሁ። ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። ዮሐንስ ወንጌል ምዕራፍ 1 ላይ ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነሱም ከስጋና ከደም አልተወለዱም፣ ከመንፈስ አሁን ትወለዳለህ። ስለዚህ ልጅ ደግሞ ከሆንክ ወራሽ ነህ። ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንክ ደግሞ አባ አባ የምትሉበት የልጅነት መንፈስ በእናንተ ላይ ዛሬ መጣ። አምስት ሰዎች አይቻለሁ። Congratulation። 99ኙን በግ ትቶ አንድ በግ ፍለጋ ሄደ። ዛሬ እናንተ ጋር እዚህ ጋር እኔ እንዲህ ሆኜ የምመጣ ወገኖቼ ፖለቲካ ልሰብክ አይደለም፣ አይ እንድትሳቡ ነው። በቃ እንድትሳቡ። አሁን ይሄንን ለማየት የመጣችሁ ሰዎች መታችሁ ምንድን ነው ያደርጋችሁ? ጌታ ኢየሱስ ክርስቶስ እኮ ታምራትን ይሰራል ሲሉ ነበር የሚመጡትና ግን ህይወትን አግኝተው ይሄዳሉ። ያቺ ሴት ሄዳ ከነገረቻቸው በኋላ ከአንቺ የተነሳ ሳይሆን ከሱ ቃሉን ስለሰማን አምነነዋል አሉ። በቃ የሚታመን ጌታ ነው። ስለ አንቺ ቃል አይደለም፣ ስላየነው አምነነዋል አሉ። ስለዚህ ኢየሱስ ክርስቶስ ያድናል። ይህንን ነው የምላችሁ። ተባረኩ። ወዳችኋለሁ የአባቴ ብሩካኖች። ዛሬ አዲስ ፍጥረት አዲስ ልጅ ናችሁ። ኃጢአት የለ፣ በደል የለ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል፣ ስለዚህ አብረን እንጸልያለን። አንድ ቁጥር የጻፋችሁ ሰዎች አብረን ይህንን የንስሐ ጸሎት እንጸልያለን። ዛሬ በሰማይ ዘንድ ታላቅ ደስታ ነው። የእግዚአብሔር ቃል ሲናገር ከብዙ ጻድቃን ይልቅ፣ እኔ ጻድቅ ነኝ ከሚል ይልቅ በአንድ በኃጢአተኛ በሚመለስ በሰማይ በመላእክት ዘንድ ታላቅ ደስታ ነው ይላል። የመዘግየቱ ምስጢር ምንድን ነው ሲባል ብዙ በጎች አሉኝ በዓለም የሚመጡ፣ ወንጌል የሚሰሙ፣ በቃ ወንጌል ሰምተው ወደ እግዚአብሔር መንግስት እንዲመጡ። የመዘግየቱ ምስጢር እኮ ይሄ ነው። ዘመኑ እኮ አልቋል ወገኖቼ፣ ግን ይዘገያል ለብዙዎች መዳን። ልባችሁን ወገኖቼ አታጠንክሩ። ስለዚህ የመጣችሁ ሰዎች ጌታ ይባርካችሁ። ክብር ለኢየሱስ ይሁን። አብረን ይሄን ጸሎት እንጸልያለን። እግዚአብሔር አባት ሆይ ይህንን ጊዜ ስለሰጠህን እናመሰግንሃለን። ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ ደግሞ በሶስተኛ ቀን እንደተነሳ፣ እንዳረገ፣ ዳግም ደግሞ ሊወስደኝ እንደሚመጣ፣ የህይወቴ ብቸኛ ጌታ ኢየሱስ ብቻ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ እኔን ራሴን እክዳለሁ። አንተን የህይወቴ ጌታ አድርጌ እከተላለሁ። ስሜን በህይወት መዝገብ ጻፍ። በደል መተላለፌን ሁሉ ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ፣ ልጅህ አድርገኝ። ወገኖቼ የመዳኑን መንገድ እንዲህ ነው ቀላል ያደረገው እግዚአብሔር። የመዳኑን መንገድ እንዲህ ቀላል ነው ያደረገው። ልትቀልድ ትችላለህ፣ መብት ነው፣ አይፈረድብህም በፈለግከው መንገድ። ስለዚህ ወገኖቼ ዛሬ በክርስቶስ ኢየሱስ በማመን አዲስ ፍጥረት ሆናችኋል። መጽሐፍ ቅዱስ እንደሚናገረው ማንም በልቡ አምኖ በአፉ ቢመሰክር ይድናል አለ። በቃ ክብር ለኢየሱስ ይሁን። የሰራዊት ጌታ እግዚአብሔር በምትሄድበት መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እግዚአብሔር አባት ሆይ እንድትመራቸው እንድታስተምራቸው በመጨረሻው ዘመን ከመንፈሴ አፈሳለሁ በሴት በወንድ ባሪያዎች ላይ ብለሃልና ጌታ ሆይ በኢየሱስ ክርስቶስ ሰማይ በእነሱ ትይዩ እንዲከፈት የቃልህ እውቀት እንዲያበራላቸው ጌታ መንፈስ ቅዱስ ለታመኑ እጆች አደራ አሳልፌ ሰጠሁኝ። ክብር ላንተ ይሁን። ስለተናገርከን፣ ስለመከርከን፣ ስለገሰጽከን እግዚአብሔር ሆይ ከፍ በል። ክብሩን ጠቅልለህ ውሰድ። በማለማስተዋል ግን የሚነዱት ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ተብሎ እንደተጻፈ ምሕረት እንዲያገኛቸው በኢየሱስ ስም እኔ ጸልያለሁ። ክብር ለኢየሱስ ይሁን ወገኖቼ፣ እግዚአብሔር የተባረከ ይሁን። አንድ ነገር ልንገራችሁ በትንሹ። ሰው ስለ ዝሙት ሲያወራ፣ ስለ ፖለቲካ ሲያወራ ይሰደባል።
ስለ ክርስቶስ የሆነ ወንጌል ለእኔ ደስታዬ ነው አልኳችሁ እኮ። እንደውም በየቀኑ እየመጣሁኝ ይችን ወንጌል እየነገርኳችሁ፣ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ከሰማችሁት ቃል የተነሳ ከፍርድ አታመልጡም። ሰምታችኋልና እኔ አይደለሁም የምፈርድባችሁ፣ ቃሉ ራሱ ይፈርድባችኋል አለ። ታሳዝኑኛላችሁ እኮ በሚገርም ነገር። አይ ሰው ከንቱ አለ። ዛሬ ታይቶ ነገ እንደሚጠፋ፣ አሁን ከዚህ ወጥተሽ ራሱ ትንታ ሊገልሽ ይችላል። ከዚህ ወጥተሽ ራሱ እኮ በተኛሽበት እልም ልትይ ትችያለሽ። ሰው በጣም ትዕቢተኛ ነው። ጠላት ሰይጣን ብቻውን ሲኦል መሄድ ስለማይፈልግ እግዚአብሔርን ለማወቅ ባልወደዱ መጠን ለራሳቸው አእምሮ አሳልፎ ሰጣቸው ይላል። ስለዚህ ተላልፈህ እንዳትሰጥ። እኔ ኢየሱስን ሰብካለሁ። ማንም ማግኘት ባለበት ቦታ ማግኘት ይችላል። ጌታ ይባርካችሁ። የክርስቶስ ቤተሰብ የሆናችሁ ዛሬ የኔም ቤተሰቦች ናችሁ። በክርስቶስ ኢየሱስ አንድ ቤተሰብ ነን። የተዋጀ ሕዝብ ነን። Contact አድርጉኝ። ደቀ መዝሙር ትምህርት ወይም ደግሞ ደህንነት መማር የምትፈልጉ ሰዎች የሚያስተምራችሁ ሰዎች አገናኛለሁ። ጸሎት ስትፈልጉ ደውሉኝ፣ አብረን እንጸልያለን። እግዚአብሔር ድምፁን ያሰማችኋል። እግዚአብሔር እጁን ያሳያችኋል። በጌታ በኢየሱስ ክርስቶስ ደም ተሸፈኑ፣ ተከናወኑ። ኢየሱስ ያድናል። ሞት ለዲያብሎስ፣ ሞት ለዘረኛ መንፈስ በኢየሱስ ክርስቶስ የተገለበጠ ይሁን። ምድሬን ደግሞ እግዚአብሔር ይፈውሳት። ምድሬ የወደቀችው በእግዚአብሔር እጅ ስለሆነ ፈውሷ ይፈጥናል። በቃ በቀደም ዕለት ሳስበው ምድሬ በማን እጅ ወደቀች ስል በእግዚአብሔር እጅ ነው የወደቀችው። ለምን ቢባል እግዚአብሔር ተመለሱ እያለን ነው። ለምን ቢባል ምሕረትን አደርጋለሁ እያለን ነው። ስለዚህ ምድሬ በአመፀኞች እጅ አልወደቀችም። ምድሬ የወደቀችው በእግዚአብሔር እጅ ነው። ዳዊት እንዳለ በአንተ እጅ ብወድቅ ይሻለኛል አለ። ስለዚህ ምድሬ የወደቀችው በእግዚአብሔር እጅ ስለሆነ እግዚአብሔር ደግሞ ፈውሷን ያመጣል፣ ፈውሷን ያፈጥናል። ጌታ ይባርካችሁ፣ ዘመናችሁ ይባረክ። በሚቀጥለው ፕሮግራም እስከምንገናኝ ድረስ በጌታ በኢየሱስ ስም ደስ ይበላችሁ። በክርስቶስ ደም ተሸፈኑ። ኢየሱስ ያድናል። ሰላም ለእናንተ ይሁን። ጌታ ይባርካችሁ። Bye bye። አስተያየት ምክር ካላችሁ በ inbox please። በዚህ አጋጣሚ የ YouTube ቻናሌን subscribe እንድታደርጉ በጌታ ፍቅር አሳስባለሁ። የፌስቡክ page like፣ share በማድረግ ከዛም አልፎ አብራችሁኝ ወንጌል እንድትሰሩ፣ በቅርብ ደግሞ ወደ ኢትዮጵያ እሄዳለሁ። ኢትዮጵያ ስሄድ ደግሞ በተለያየ ስፍራ ወንጌልን አዘጋጃለሁ፣ አሰራጫለሁ። አብራችሁኝ ወንጌል እንድትሰሩ support እንድታደርጉ በጌታ ፍቅር እነግራችኋለሁ። 2 ሰዓት 3 ሰዓት ተቀምጬ አይደል ማገለግላችሁ። ኢንተርኔት አለ፣ የመብራት አለ፣ የተለያየ ነገር አለ። ስለዚህ አንዳንድ ጊዜም ደግሞ እኛ ቁጭ ብለን ጁስ እየጠጣን እንድናገለግል አብራችሁን support አድርጉ። የቤተ ክርስቲያን ስትሄድ እኮ ውሃ፣ አስራት፣ መባ እየተባልክ ትቦጨቅ የለም። ስለዚህ አብረን ወንጌል እንድትሰራ በጌታ ፍቅር አሳስባለሁ። ጌታ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። እኔም ወደ ቤቴ ይኸው ተከናወኑ። እወዳችኋለሁ። ሃሌሉያ። ኢየሱስ ያድናል። Bye bye።